የደራው ጨዋታ፣ የደራው ጨዋታ።
ሁሉንም ስፖንሰሮቻችንን እጅግ አድርገን እናመሰግናለን። ወደ ዕለቱ ዋነኛው መሰናዶ እንሄዳለን። ክቡራትና ክቡራን አድማጮቻችን ትላንትናም ዛሬም እየደጋገምን ስናስተዋውቀው ወደ ነበረ ጉዳይ ነው የምንገባው። ታስታውሱ እንደሆነ ትላንት የሚያዳመጣችሁ ዛሬም የሰማችሁ አሁንም ደግሞ ወደኋላ ላይ ከፍታችሁ ከሆነ የዕለቱ ፕሮግራማችን ዋነኛ መሰናዶ ያደረግነው እንደው ሲታይ የማይታዘንለት፣ ከንፈር የማይመጠጥለት፣ ይልቁንም ለጸብና ድብድብ ለእስርና ጭቅጭቅ የሚዳርግ በሽታና ሕመም ወይም የጤና እክል ገጥሟችሁ ያውቃል ወይ? ወይም ያጋጠመው ሰው አይታችሁ ታውቃላችሁ ወይ? እንደገና አስረግጠን እንጠይቃችሁ። ውይ አፈር በበላው በሞትኩት፣ ምን ነው ፈጣሪ እባክህ ማረው፣ አቤት ሲያሳዝን የሚያስብል አይነት ሳይሆን ባለጌ፣ ስዳደግ፣ የሽማግሌ ቀላል፣ ነውረኛ፣ ይህን ይዞ ማጠናገር ነበር። አበስ ገበርኩቴ ደግሞ ለብሶ ሳያዩት ሰው ይመስላል የሚያስብል ህመም፣ የጤና እክል አለ ብንላችሁስ ምን ትላላችሁ? ሰውየው ራሳቸው ያወጉንን አሳዛኝ ታሪክ ትሰሙታላችሁ። የሕክምና ባለሙያውም የሰጡን ማብራሪያ ታደምጡታላችሁ ብለን ነበረ። ትንሽ አዜብ ትንሽ ነገር እንበል ስለ ሰውየው፣ ስለ አቶ ጌታቸው ይባላሉ።
ስለ አቶ ጌታቸው። አቶ ጌታቸው ይባላሉ። የጻፉትም ማስታወሻ አለ። እሱም ማስታወሻ ይነበብላችኋልና እዛ ላይ በደንብ ይበልጥ ታውቋቸዋላችሁ። እና ለምንድን ነው ይህንን ማስታወሻ የህይወት ታሪክ የሚመስል ነገር አጠር አድርገው የጻፉት ብዬም ጠይቄያቸው ነበረ። ምክንያቱም በየጊዜው ለሰው ሳስረዳ ረጅም መንገድ ሄጄ ነው አይረዱኝም እና ሁሌ ጊዜ እንዲህ ነው እንዲህ ነው ችግር እያልኩ ከማስረዳ በቃ ጻፍ አድርጌ አስቀምጨዋለሁ። ሰዎች ስለ እኔ ግራ ሲጋቡ በተለይ ከስራ ግንኙነት ከተለያየ ነገር ጋር ካለ በቃ ይሄንን አንብቡት ብዬ እሰጣቸዋለሁኝ። ለሱ ነው የጻፍኩት። ምናልባትም ደግሞ ሌሎቹንም ሊጠቅም ሊረዳ ይችላል በተለያየ መልኩ ቢወጣ ብዬ ነው የጻፍኩት ብሏል። የህይወት ታሪካቸውን የት ተወለዱ፣ እንዴት አደጉ፣ እንዴት ትዳር መሰረቱ፣ ይህን ሁሉ ደረጀ ይተርክላችኋል። የህይወት ታሪካቸው የጻፉትና እዛ ላይ ታገኛችኋላችሁ። አቶ ጌታቸው በላይ እንነግራቸዋለን።
ሌላውን ነገር ግን ዘርዘር አድርገን ነግራቸዋል። ወደ እሳቸው የወሰደንን ምክንያት በቅድሚያ ግን ለአድማጮች ብንነግራቸው ጥሩ ነው። ወደ እሳቸው የወሰደንን ምክንያት እንዲህ የሚሉ ሰው አሉ በሚል ነው።
አዎ፣ ስብሰባ ላይ ነው። አንድ የኔ በጣም የሚተባበረኝና የሚያግዘኝ በቃሉ አላምረውም ይባላል። ደራሲያን ማህበር ምንድን ነው ሬዲዮ ፕሮግራም ጋዜጠኛም ነው። ከኔ ጋራ በጣም ብዙ ይሰራልና አንድ ጊዜ እንዲህ ስናወራ አንድ ሰውዬ ስብሰባ ላይ ተገናኝተ ስብሰባ ላይ አግኝቻቸው ትልቅ ስብሰባ ላይ ነውና ድንገት ካፋቸው እያመለጧቸው ጸያፍ ወይም ደግሞ ማህበረሰቡ የማይቀበላቸው አይነት ቃላቶች ይወጣሉ።
ቃላት እንደው በተቻለ መጠን አድማጮች እንደው ምንም ቋንቋ ስለማናገኝለት ነው እንድትረዱን ያህል ግን ለማስረዳት ነው።
ደንግጬ ዞር ብዬ ሳያቸው
እኒህ ሰው ለምሳሌ አሁን አዜብ እንዳለችው በትልቅ የስብሰባ አዳራሽ መካከል ትልቅ ውይይት በጥሞና እየተካሄደ ባለበት ሰዓት ወይም ገለጻ አንድ ሰው ከመድረክ ማብራሪያ በሚሰጥበት ሰዓት
ጮክ ብለው
ጮክ ብለው የወንድ ወይም የሴት የተራክቦ እንትን ስም በመጥራት በዛ ስም ይናገራሉ። በንዝረት ሰውነታቸውን እየነዘራቸው የሚናገሩትና ያንን የወንዱን ወይም የሴቱን ጠርተው ራስ የሚል ይጨምሩበታል አይደል?
ይነዝራቸዋል።
እንትን ራስ፣ ሌላም ሌላም ነገሮች።
ሌላም እንደታያቸው ነው ማለት አይናቸው ያየውን ነገር ወይም ደግሞ የተሰማቸውን ነገር አይናቸው ለአንጎላቸው ይሰጣል። Filter የሚያደርግ ነገር የለም፣ ይወጣል እና ወንድ ሲያዩ ወይ ሴት ሲያዩ ሊሆን ይችላል፣ ወይም ሌላ ሌላ ቃላቶችንም ይጠቀማሉና ያንን ነገር ሲያዩ ደነገጡና ወጣቶች ናቸው እነዚህ ልጆች።
አዎ
ዞር ብለው ሲያዩዋቸው ደግሞ ተለቅ ያሉ ሰው ናቸው። መጀመሪያ እንደ ማሾፍም እንደ መሳቅም አለን አለ ሲነግረኝ። ከዛ በኋላ ግን ሲያያቸው ደግሞ እየተረጋጋና ሰውነታቸውም ደግሞ ትንሽ እንዲህ ንዝረት ነገር አለው፣ እንቅስቃሴ አለው። ድንገት ትከሻቸውን እንደዚህ የማንቀሳቀስ ነገር፣ እጃቸውን የማወራጨት ነገር እንዲህ አይነት ነገር አለና በኋላ ላይ ሲያይ ይሄ ነገር ህመም እንደሆነ ገባው። ግን እንደዚህ ታቡ የሚባሉ ቃላቶች በማህበረሰባችን የማይነገሩ የማይጠሩ የሚባሉ የወንድና የሴት አካላቶች አሉ። እንደገና ደግሞ ስድቦች አሉ። እንደዚህ ላርግሽ፣ እንዲህ ላርግ የሚባሉ አይነት ነገሮች አሉ።
አዎ
እነዛን ነገሮች በአደባባይ በዛ እድሜ ደረጃ በዛ ስብሰባ ቦታ ላይ አይጠሩምና ያ ነገር ትንሽ ወጣቶችም ስለሆኑ ትንሽ ሳቅም የሚያጭረው ነገር አለ፣ ሰውንም ትኩረትም የመሳብ ነገር አለ። በኋላ ላይ ግን ያው ገባቸው የህመም ጉዳይ እንደሆነና ግን በጣም ስላስገረማቸው መጥተው ሲያወሩ እኚህን ሰው ባገኛቸው በጣም ደስ ይለኛል ብያልኩኝ ለማግኘት ጥረት አደረግን፣ ተሳካልን፣ አገኘናቸው።
በነገራችን ላይ አዜብን በክቡራትና ክቡራን አድማጮች ከልብ ልታመሰግኑልን ይገባል። ምክንያቱም ፕሮግራሙ ቃለ መጠይቁ ሲጀመር አዜብ አንድ 16 ጊዜ ሳይደርሳት አይቀርም ከነዛ እሳቸው ከሚሏቸው ጸያፍ ቃላት መካከልና በኋላ አዜብ በጣም ያሳቀችኝ ደረጃ አለችኝ። አንቺ እንዴት ሆነ interview ስላት ሆ ከዛ ሰማሁት እኔም ሆይ አዜብ ይህን ሁሉ ችላን ይዛ የመጣችውን ያልኩትና አዜብ አልኳት። ግን መጀመሪያው የቃለ መጠይቁ መጀመሪያ ላይ ነው በብዛት እንደዚህ ምናምን ያሉሽ ብዬ ስላት፣ አዎ በፊት ደንገጥ ደንገጥ ብዬ ነበር። በኋላ ግን እያወራን እያወራን ስንሄድ እሳቸውም ረሱት። በቃ ተግባባ። እንዲህ ነው የህመሙም ስሜት የችግሩም ስሜት በጣም አብረሽ ስትቆይ ስትግባባ ለቀቅ ማድረግ ነገር አለ እና interview እያደረኳቸው መሀል አይሉኝም እንዴ ብዬ መናፈቅ ሁሉ ጀመርኩ አለች።
አካባቢውን ድባቡን ሲለመድ
ወደ ታሪኩ እንግባ።
አዎ ተውት። ምክንያቱም እኔ ያንን ነገር በየመሀሉም መግባትም በትክክል አድማጭም እንዲያውቀውም ስለሚፈለግ፣ በእርግጥ ለአድማጮቻችን መንገር ያለብን ነገር እነዚህን ቃላቶች ያው በመገናኛ ብዙኃን ማስተላለፍ ስለማንችል በየመሀሉ አንድ ድምጽ ትሰማላችሁ፣ ጢው የሚል አይነት ድምጾች ምናልባት ያ ድምጽ ያንን ለመሸፈን የተደረገ ድምጽ ነው እና እዛ ቦታ ላይ የነበሩ ቃላቶችን ወይም ንግግሮችን ለመሸፈን ሲባል የተደረገ ነገር ነው።
አዎ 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 ያ ድምፅ ያ እነዛ ነገሮች አዎ አዎ
ግን በእርግጠኝነት በጣም ትጠቀሙበታላችሁ። በጣም ራሳችሁን፣ አካባቢያችሁን፣ ልጆቻችሁን ሁሉንም በደንብ እንድታዩ፣ እንድትረዱ፣ እንድትገነዘቡ ያስችላችኋል።
እኒህ ሰው ግን በማህበረሰባዊ ህይወታቸው በኑሯቸው በአካባቢያቸው ብቻ ከመወሰን አልፈው ወይም የቅርብ አለቆቻቸውን ወይም ሹሞች ወይም ሌሎችን በመንገድ ላይ ያሉ የትራፊክ ፖሊሶችንም የፌዴራል ፖሊሶችንም ብዙ ነገር አነካክቷቸዋል። ከደርግ ደህንነት አባላትም እስከ ኮሎኔል መንግስቱ ኃይለማርያም ድረስ አፋቸው ያው አምልጧቸዋል። ታዳምጡታላችሁ። መግቢያውን ልበለው።
አዎ
ስሜ ጌታቸው በላይ። በነገራችን ላይ ይሄ መግቢያውን ነው እንጂ ማነበው አዜብ ከሰውየው ከራሳቸው ጋር ያደረገችውን interview ከዚህ መግቢያ ቀጥሎ እናቀርብላችኋለን። ስሜ ጌታቸው በላይ ይባላል። ለእናቴ የመጀመሪያ ልጅ ነኝ። አባቴ ግን ከእናቴ ጋር ጋብቻ ከመመስረቱ በፊት ከቀድሞ ባለቤቱ ሁለት ልጆች አሉት። እናቴና አባቴ ሲጋቡ አባቴ የ35 ዓመት ጎልማሳ ሲሆን እናቴ የ14 ዓመት ልጃገረድ ነበረች። አባቴ በሙያው ፖሊስ ነበረ። እናቴ እኔን ስትወልድ 16 ዓመቷ ነበረ። የተወለድኩትም በጎዳና ሲጓዙ በጉዞ ላይ ሆነው እንደሆነ አጫውተውኛል። ምክንያቱም አባቴ በስራ ዝውውር ከምንኖርበት ከተማ 85 ኪሎ ሜትር ርቀት ላይ ወደምትገኝ ከተማ ተቀይሮ ስለነበር እናቴ እኔን ነፍሰ ጡር ሆና በመኪና ተጭነው መንገድ ይጀምራሉ። በግምት 10 ኪሎ ሜትር እንደተጓዙ እናቴን ምጥ አጣደፋት። ከመኪና ወርደው በመንገዱ ዳርቻ ያገኙት ዋርካ ስር ጋደም እንዳደረጓት እኔን ተገላገለች። ከኔ በኋላ ወላጆቼ 7 ልጆችን ወልደዋል። አንዱ በተወለደ በ7 ቀኑ ሕይወቱ ስታልፍ፣ ሌሎቹ በጥሩ ጤንነት በሕይወት ላይ ይገኛሉ። አባትና እናቴ በአሁኑ ሰዓት በሕይወት የሉም። የባህሪ መዛባት ጅማሬ። ያደግኩት መልካም አስተዳደግ በሚባል ሁኔታ ነው። በትምህርት ቤትም ገብቼ እማር ነበረ። በነገራችን ላይ የአዲስ አበባ ዩኒቨርሲቲ ምሩቅ ናቸው አዜብ።
አዎ፣ በርቀት
አዎ። ጤንነቴም የተሟላ ነበረ። ነገር ግን 9 ዓመት አካባቢ የአራተኛ ክፍል ተማሪ እያለሁ አንድ ዕለት በድንገት ያለምንም ቅድመ ምልክት የተለየ ባህሪ አሳየሁ። እጮኻለሁ። በዛ ላይ በሰው ፊት የማይባሉና የማይጠሩ ነውረኛና አጸያፊ ቃላቶችን ደጋግሜ እጠራለሁ። ሰውነቴም ይወራጫል። ቤተሰቦቼ እጅግ ተደናገጡ። መጀመሪያ አካባቢ አጓጉል ልማዶችን የለመድኩ የባለግኩ መስሏቸው ነበረ። ይህን መጥፎ ባህሪ ለማስቆም ይቆጡኝ፣ ይገርፉኝ ጀመረ። ግን መጥፎ ባህሪ ያሉት ባህሪ ሊገታ አልቻለም። ትምህርት ቤት ውስጥ ተማሪዎች መሳቂያና መሳለቂያ ያደረጉኝ። የአካባቢው ነዋሪ ሁሉ ስለ እኔ ማውራት፣ እኔ ላይ መጠቋቆም ጀመረ። እርኩስ መንፈስ ተጠናውቶት ነው፣ አረ ወደ ጸበል ውሰዱት፣ ወደ እምነት ቦታ፣ ወደ ባህላዊ ሕክምና ወዘተርፈ እያለ የሚመክር በዛ። ወላጆቼም ግራ ተጋቡ። የእነሱ ግራ መጋባትና መጨነቅ እኔን የበለጠ ጭንቀት ውስጥ ከተተኝ። እናም ህመሙ ጭራሽ ጠናብኝ። አባቴ ከቦታ ቦታ ከሀገር ሀገር አለ የተባለ ጸበል፣ የእምነት ስፍራ፣ ባህላዊ ሕክምና፣ አዋቂ ቤት ይዞኝ ተንከራቷል። አብዛኛውን ጊዜ የምንሄድባቸው ቦታዎች ትራንስፖርት የማይገባባቸው ገጠራማ ስለሆኑ ጉዟችን በእግር ነበረ። ተራራውን ወጥተናል፣ ቁልቁለቱን ወርደናል፣ ሸለቆ አቋርጠናል፣ ወንዞች ተሻግረናል፣ በረሃማ ስፍራዎችን አልፈናል። ቆዳችን በፀሐይ ተቃጥሏል፣ በብርድና ንፋስ ተሰነጣጥቋል። አዋቂ ቤት ውስጥ እንዳልንቀሳቀስ እጅና እግሬ አንድ ላይ ከተገኘ በብረት ሰንሰለት ካልተገኘ በገመድ ጥፍር አድርገው አስረውኝ እሳት አንድደው በብርድ ልብስ ወይ በበሬ ቆዳ ሸፍነውኝ በጭስ ያፍኑኛል። መተንፈስ ተቸግሬ አየር አጥሮኝ ራሴን የምስትባቸው ጊዜያት በርካታ ነበሩ። ባህላዊ መድኃኒት አዋቂዎች በእጽዋት በቅጠላቅጠል የተቀመሙ መድኃኒቶችን ያጠጡኝ ነበረ። በጸበል ቦታዎች የተጠናወተኝ እርኩስ መንፈስ ለቆኝ እንዲሄድ በጸበል እየጠመቁ ልቀቅ እየተባለ በመስቀል እቀጠቀጥ ነበር። አንዳንዴ ምቱ ሲበዛብኝና ህመሙን መቋቋም ከምችለው በላይ ሲሆንብኝ የውሸቴን ለቅቅ ያለው ብዬ ጮህና ትንሽ ትንሽ እፎይታ አገኛለሁ። ለ7 ዓመታት በዚህ ሁኔታ ቀጠለ። በመሃል ግን አባቴ ወደ ጤና ጣቢያ ወሰደኝ። የጤና ባለሙያዎቹ ስለ ችግሩ ምንም እውቀት ባይኖራቸውም የህመም ማስታገሻና አንቲባዮቲክ መድኃኒቶችን በመርፌ መልክ በተደጋጋሚ ይወጉኝ ጀመር። አባቴ ወደ አማኑኤል የአእምሮ ሕክምና ሆስፒታልም ወስዶ የነበረ። የአእምሮ ሕክምና ሐኪም ፌኖባርቢታል እና ላርጋስቲን የሚባሉ መድኃኒቶችን አዘዘልኝ። መድኃኒቶቹን ይዘን ወደ መኖሪያ ክልላችን ተመለስን። መድኃኒቶቹ የመጫጫንና እንቅልፍ ስሜት ከመጨመር ውጪ በባህሪ መዛባቱ ላይ ምንም መሻሻል አላሳዩም። ለ11 ዓመታት በዚህ አይነት ትግል ውስጥ ከቆየሁ በኋላ ወደ ጥቁር አንበሳ ሆስፒታል ተላኩኝ። ጥቁር አንበሳ ውስጥ ለመጀመሪያ ጊዜ በኒውሮሎጂስት ሕክምና ምርመራ ተደረገልኝ። ሐኪሙ ምርመራ ካደረገልኝ በኋላ በሆስፒታሉ ውስጥ ተኝቼ ሕክምና ክትትል እንዲደረግልኝ አዘዘ። ከአንድ ወር በላይ ምርመራና የመድኃኒት ሕክምና ሲደረገልኝ ከቆየ በኋላ ዶክተር ኦስካር ፔሬዝ የተባለ ኩባዊ ሐኪም ችግሬን አወቀልኝ። ህመሙ በታወቀልኝ ሰዓት ዕድሜ 20 ነበረ። ዶክተር ኦስካር በሚችለው ሁሉ ሊረዳኝ ይሞክር ነበረ። እሱም የተለያዩ መድኃኒቶችን አዘዘልኝ። መድኃኒቶቹ በጣም ያስተኙኝ ነበረ። በተለይ በተለይ እንቅልፍ የሚያስወስዱ፣ በጣም የሚያደክሙ፣ ሰውነትን የሚያዝሉ አይነት ሆኑብኝ። ጣዕም፣ እይታ፣ ሽታ ሁሉ በጣም ደካማ ነበረ። ስለዚህ ጉዳይ ለሐኪሜ ሳማክር የሰጠኝ ምላሽ እነዚህ ሁሉ የመድኃኒቱ ተጽዕኖ እንደሆኑና መድኃኒቱን ሰውነቴ ሲላመዳቸው ተጽዕኖቹ እየቀለሉ እንደሚመጡ ነገረኝ። መድኃኒቶቹን በሆስፒታሉ ያለውና ከሆስፒታል ከወጣው በኋላም ለ6 ወራት ብወስድም ምንም ለውጥ አላመጡም። ለብዙ ዓመታት ሆስፒታል እየገባውና እየወጣው የተለያዩ ሕክምናዎችን ብሞክርም ምንም መሻሻል ሳይታይ እንዲሁ ቀጠለ እያሉ የችግራቸውን ስፋት ዘርዝረውታል። ይህን ሁሉ የምንሄድ ከሆነ እሳቸው የሚያወሩትን ጊዜ ይሻማብናል። መሀል ላይ ምናልባት ልናነሳቸው እንችላለን።
መሀል ላይ ማስገባት አለብን። ስለ ቤተሰባቸው የሚያወሩትን የተረኩትን እሱን እናስገባዋለን።
አዎ አዎ አዎ።
አሁን ግን ቀጥታ ወደ ቃለ መጠይቁ።
ምክንያቱም አድማጮች ሁሉ የሚጓጉ ነው ይመስለኝ እስኪ ለመስማት አድማጮቻችን አዜብ ራሷ
አዎ፣ ምክንያቱም ቃለ መጠይቁ ላይ ብዙዎቹ እነዚህ ነገሮች አልተነሱም፣ በትረካ ይቀርባሉ ብዬ ስላሰብኩኝ፣ ስለዚህ መሀል ላይ ደግሞ እናቀርብላችኋለን።
አዎ መሀል ላይ እና አዎ ልክ ስመለከተው ከ8:20 ሲል ደነገጥኩኝ። ስለዚህ ወደዛ እንግባ። በመካከል በመካከል ላይ እንደገና ድጋሚ ለማስታወስ አዜብ ቅድም ተናግረን ጤው የሚል ድምፅ ስትሰሙ ያው አንድ ነገር ዘፍ ጥለዋል ማለት ነው። እሳቸውም የሆነ የሚሉት ነገር አዎ እንደ አዳምጡት
ቀምሰሽ ነበር እስካሁን ስንት አቅምሽሽ ስድብ ቀምሰሽ ነበር የሚል ይላሉ።
እና አዜብ እንግዲህ የቀመሰችውንም ስድብ እየሰማችሁ
ጤና ይስጥልኝ አቶ ጌታቸው፣ ለቃለ መጠይቅ ፈቃደኛ ስለሆኑ በደራው ጨዋታ ፕሮግራም እና በደራው ጨዋታ አድማጮች ስም ከልብ ከልብ አመሰግኖታለሁ።
እሺ፣ ሰላም ለእናንተ ይሁን። እኔም ገርሞኛል። ምክንያቱ ከራሴ ግፊት ሳይሆን ከእናንተ በእኔነቴ ላይ attention ሰጣችሁ መጣችሁ ልታነጋግሩኝ ስለወደዳችሁ በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ።
አቶ ጌታቸው፣ እስቲ ወደ እርሱ ያመጣንን ጉዳይ ምንድን ነው ልንለው የምንችለው? ህመም ማለት ይከብዳል፣ ችግር አለን። እስቲ ራስዎት ግለጹልን ለአድማጮቻችን።
ባይገርምሽ እንዲያውም አሁን አንቺ ከአንደበትሽ ላይ ህመም ማለት አልችልም ስትይ እኔ በጣም ደስ ብሎኛል። እስከ ዛሬ ድረስ አመመኝ ህመሜ ህመሜ እያልኩኝ ራሴ የባለቤትነት ስሜት እየሰጠሁት አፈርጥሜዋለሁ። ችግር ነው፣ በአንድ አጋጣሚ የተጣበቀ ነገር ነው። ብዙ አስርተ ዓመታትን አብሮኝ ቆጥሯል እና እርግጥ ችግር ብሎ ይሻላል። ችግርነቱ ምንድን ነው? በአብዛኛው ከእኔ ከራሴ አልፎ ከማህበረሰቡ ጋር ያለውን ተግባቦት ጥቂት ፈታኝ ሁኔታዎች በህይወቴ ላይ ያለፉበት ወቅት ስለነበረ ነው።
ምን ይባላል ሳይንሳዊ ስሙ?
ሳይንሳዊ ስሙን እነሱ እንደሰጡት Gilles de la Tourette syndrome ይባላል። ይሄ ችግር የደረሰበት ሰው involuntary movement ያሳያል። እነሱም በእነሱ አጠራርና እንደተረዳሁት tics የሚል ይሄ ንዝረታዊ ነገር ልክ እንደ ኤሌክትሪክ እንትን ሰውነትን ትንሽ shock ነገር የማድረግ ነገር፣ in addition involuntary speech ይሉታል። Aggressive የሆኑ words፣ ሌሎችንም ጤናማም ቃላቶች አሉ፣ ስድብ መሰል ቃላቶችም ይወጣሉ። ምክንያቱም በዚህ በንዝረቱ ወቅት ይመስለኛል ቃላቶች ይወጣሉ። እንግዲህ በዚህ ላይ በአብዛኛው ጉዳዩን ይከታተሉት የነበሩት ሐኪሞች ቢናገሩት የበለጠ brief ያደርጉታል። ከእነሱም በማገኘው መረጃ ራሴን እንደገመገሙት ከሆነ ንዝረቱ unconscious የስሜት ነርቮቼ 100% ለአእምሮ የሚያቀብሉት ባይሆኑም እንኳ አንዳንድ መጨናነቅ የሚፈጥሩ ነገሮች ከአካባቢ ሁኔታዎች ጋር ተቀላቅለው shoot out ያደርጋሉ። ለምሳሌ አንቺ እግሩ የተቆረጠ ሰው ብታይ ብዙም attention አትሰጡትም። እኔ ግን ቆራጣ እላለሁ። ያኔ ቆራጣ የተባለ ሰው ሆነ ብዬ ሰደቡ ስለሚመስለው አቅሙ በፈቀደ fight ሊያደርግ ይሞክራል። እዚህ ጋር አሁን እየተወያየን ደርሶ አሁን አንድ ጫማ ነገር ቢሸተኝ ይላል። እንግዲህ ይሄ vocal disorder ኡ ነው እላለሁ። ከዚያ ውጭ አንዳንድ እንዲሁ የሚቀረጹ ነገሮች አሉ። በአንድ አጋጣሚ ላይ ጭንቀት የሚፈጥሩ ነገሮች ሰዎች መልሰው የመልስ ምት ቢሰጡ ያ ሰው አሁን ተመልሶ ቢቆጣኝና ለምን እንዲህ ትለኛለህ፣ ለምን ትሰድበኛለህ ብሎ እኔ ጋር አሁን fighting ቢፈጥር ቀኑ ሙሉ ያን ሰው የተናገሩት ቃል እየመጣ ቆማጣ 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 ስል ነው የምውለው። ሰዎቹ ትኩረት በሰጡት ቁጥር እኔም በዚያ ነገር ላይ የመጨነቅ ነገር ስለሚመጣ ይደጋገማሉ። አሁን በአመታት ውስጥ ግን ሁለት ቃላቶች ተለይተው በአብዛኛው ይወጣሉ። አሁን የወንድን አካል ክፍል ይወጣል። እሱም የራሱ መነሻ አለው። ግን በዚህ ላይ አሁን ቦታውን መነሻው ጥቁር አንበሳ ሆስፒታል ተኝቼ ይመስለኛል።
እንደው መነሻውን ብቻ።
ፕሮስቴት ይሁን ምን ይሁን ሰውየው surgery ተሰርቶለታል እና ክፍሉ ቁስል ቁስል ይሸታል። ግን አልነገረኝም። ኦፕራሲዮን ተሰርቶለት ሆኗል የተኛው። እኔ ከኋላ ነው የመጣው። ሲሸት እኔ ይሸታል እላለሁ። ሰውየው ቅር ይለዋል። መጨረሻ በማግስቱ እነዚህ ሐኪሞች round በሚያደርጉበት ሰዓት ላይ በእነሱ ቋንቋ ማለት ነው፣ ይሄ ገዋኑን ወደ ላይ ገፈው ትንሽ ማንካ ነገር ይዘው ብልቱን እንዲህ ይነኩና አቶ ዮሐንስ does it erect ይሉታል። ይህችን ቋንቋ አውቃለሁ። Erect ሲል እንዴት ነው ይሄ ነገር እሱን ኑሯ እንዲያመመው ብዬ ነው አልኩኝ። ያኔ በሙሉ እነሱም ደነገጡና ሳቁ። ይቆማል እንደዚህ ይላለሁኝ። በልበል ጌታቸው ውጣ እባክህ ረበሽከን ብለውኝ ወጣሁ። ስመለስ ሰውየውን ባየው ቁጥር ይለዋል። ሰውየው በጣም ይናደዳል። ከዛ ተቀርጾ ቀረ። አሁን ከዛ በኋላ ይሄ ቃል አሁን ተደጋግሞ ሲወጣ ትሰማላችሁና እንዲሁ ምልሽ normally ልናገረው ስለማልወድ ነው እንግዲህ መገለጥ ካለበት ይገለጥ ምናምን የሚል ቃል ይሰማል። ይህም ሰው ሰድቦኝ ነው። እኛ አገር ባህል ደግሞ ወደ ሰሜኑ ነው፣ ጎጃም ነው የተወለደ ያደጉትና ነውር ነው። ይሄ እናት ምናምን የሚል ነገር በጣም ነውር ነው፣ ጸያፍ ነው። ያ የምጸየፈው ቃል መልሶ እኔ ስሰደብበት በጣም ተናደድኩ እና ያን ልጅ በማሯሩጥበት ሰዓት ላይ ለካ ቃሉን እየተናገርኩት ኑሯል መሄደው። የሚሰማው ሰው ደግሞ የሚያቀኝ እንዴ ጌች አበድክ እንዴ ደግሞ ዛሬ እንዲህ አይነት ከየት ለመድክ ይሉኛል። ምን ብዬ ነው ስላቸው እንደዚህ እያልህ አይደል የምትሄደው? በዚያው እሱም ተቀርጾ ቀረ። እኔ ተወልጄ ያደግኩት በአሁኑ አጠራር እኔ ድሮ በድፍን ጎጃም ነው ማውቀው። አሁን ግን ምዕራብ ጎጃም በድሮ አውራጃ ቆላ ደጋ ዳሞት አውራጃ ፍኖተ ሰላም ከተማ ነው። እዛው ነው ትምህርቴንም እማር የነበረ። በቃ እኔ እንባ ይተናነቀኛል። ለምን ህብረተሰቡ ለእኔ ያለው አመለካከት በጣም ቀና ስለነበረ በተቻለ ነገሩ በጣም ወደ ከፋ ነገር ሂዶ እንዳይሄድ ትልቅ ተጽዕኖ አሳድረውልኛል፣ በጎ ተጽዕኖ። ለምን አንዳንድ ምልክቶች ነገር ሲታየኝ ህዝብ ጨርሶ ያንን ሰው የሚያበብስ ነገር ወደ እብደት የሚጋብዝ ነገር ነው የሚያደርገው። የኔ ህብረተሰብ ግን እንደዛ አይደለም። ከህመሙ ጋር ከቤተሰቤ ጋር አብሮ የተቸገረልኝና የታመመልኝ ህዝብ ነው። አሁን ለደረስኩበት ደረጃ ሁሉ እንዲያውም ራስን ችሎ እሱ እንዴት ይኖራል ተብሎ የተፈራልኝ ሰው ሌሎችንም ወልዶ ለመኖር አስችሎኛል።
እንደው መጀመሪያ ይሄ ነገር ሲጀምር ያስታውሱታል?
ትምህርት ቤት ከአራተኛ ወደ አምስተኛ ክፍል አልፈነ ወደ ቤት ሂደናል። ያን የምናገኘው የምንቀበለውን ተቀብለን ከማግስቱ ጀምሮ ግን ሐምሌ ላይ የተለየ ምልክት ነበር። ድምፅ ነገር ይወጣ ነበር እንዳልኩ ምናምን የሚል ነገር፣ ጉሮሮ ላይ የመተናነቅ ነገር እንደዛ ነገር ነበረ እና የኛ አካባቢም ሙሉ ሀበሻው ማለት ይቻላል ለየት ያለ ነገር ሲታይ በአብዛኛው የሚያያይዙት ከልክፍት ጋር ምን ጋር ስለነበረ ወዲያው የተወሰደው እርምጃ ባህላዊ የሆኑት መድኃኒት መሰል ነገሮች ትምህርት ቤቱም ነገር ጋር እንዳጋጣሚ ከፈተናው ምኑ ጋር የተያያዘበት ወቅት ስለነበረ ቀጥታ ወይ ቡዳ በልቶት ነው ወይ መድኃኒት አብልተውት ነው በሚል ነገር ወዲያውኑ ወደ ባህላዊ ነገር ነው የሄዱት እና እዚህ ይለኛል።
እንዴት?
እዚያን ጊዜ 9 ዓመት ወደ 10ኛ ዓመት እየገባሁ ያለው ሰው ራቁትን በገመድ ታስሮ መቀጥቀጥ በጣም አስቸጋሪ ነው። ሃይማኖታዊ ሊመስል ይችላል፣ ግን በመሰረቱ መንፈሳዊ ነገርም ቢሆን በዱላ የሚወጣ ነገር አይደለም። ለምን መንፈስ ማለት by itself አካል የሌለው ነው፣ የሚዳሰስ የሚጨበጥ ነገር አይደለም እና አየር መቅዘፍ ነው እሱን መምታት። እኔ እየተወቀጥኩኝ ልክፍቱን ነው የምንመታው የሚል ነገር በዱላ የሚለቅ ቢሆን ኖሮ እስካሁን በጥፊ የተቀጠቀጠ ሁሉ ምን አይነት ሰው ይሆን ነበር? ያ ነገር የበለጠ ጭንቀት እየፈጠረ ችግሩን እያበባሰው ሄደ። ከዚያ በኋላ ሰዓታት አይበቃው ይሄን እናውቃለን በሚሉት እንዲህ ጃኖ ጥለት አልብሱ፣ እንዲህ አይነት በግ ረዱለት፣ እንዲህ አይነት ገብስማ ዶሮ ይምጣ ብሎ በዚያ ነገር ላይ ራሳቸውን በእነሱ መረዳት መተታዊ ነገር አድርገው በተወሰነ ሰዓት ላይ closed አድርገው በአንድ ክፍል ላይ የማቆየት ነገር ነበር። በጣም አስቸጋሪ ነገር በህይወቴ ላይ አልፏል። አሁን ብዙ እጽዋት እየተቀመሙ ወጋት ነበር። እነዚህ ስራስሮች ቅጠላ ቅጠሎችን ነገር በመጭመቅ content ኣቸው ማይታወቅ dose ኣቸው በቀመር ያልተወሰነ ነገር በመሆኑ ዝም ብሎ በመጋት እንደ እንስሳ ተገሏል። እኔ አሁን አውዛ የሚባል ይሄ የጫት ሾርባ በይው እና ብዙ ጊዜ እሷ የ10ና የ11 ዓመት ልጅ እያለሁ አንዲት ባላውሊያ እሷ ቅማ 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 የጣለችው ገረባ ሁሉ ተከማችቶ በእንስራ ተቀቅሎ በየቀኑ ሌሊቱ 9 ሰዓት አካባቢ ላይ ትግተኝ ነበር። የግድ እንድጠጣ ታደርግ ነበር። ያ ነገር በጣም እንዴት እንዳልሞትኩ እኔ ራሴ ይገርመኛል። አልፎ ተርፎ በአካባቢው ባለው ሕክምና አካባቢ ላይ ለነገሩ በቂ መረጃ ስላልነበረ ባቃሰትኩ ቁጥር antipain ኦችን ተደጋግሞ በመወጋት antipain የሆኑት ታብሌትን በምንም መልክ በመውሰድ አጉል adaptation ሁሉ ተፈጥሮ ተንገላትቻለሁ። በዘመናዊ
የመድኃኒት ሱሰኛ የመሆን ማለት ነው።
አዎ addiction ም አለ። ለምሳሌ እኔ sedative tablets በአብዛኛው ደጋግመሽ የምትወስጃቸው ከሆነ የሚያስተኙ ነገሮች፣ የሚያፈዙ ነገሮች ስለነበሩ በጣም ይጎዳኝ ነበር እንጂ አሁን መድኃኒቶቹ አሁን ቅድም እንዳሁን haloperidol ኡ ምናምኑ by itself side effect አለው። እንደውም አንድ ጊዜ ወደ 40 droplet ነበር አንዴ የምወስደው፣ በቀን 3 ጊዜ ነው። 40 droplet ላይ color ሁሉ ይቀይርብኛል። አይኔ ሁሉ በቃ ይቀላል። ሽንት ቤት ላይ ተቀምጬ እዚያው ላይ ወድቄ የምገኝበት ጊዜ ነበር። በጣም high sedative power ነው ያለው። ከዛ ሐኪሙን በምነግርበት ጊዜ ኦስካር ፔሬዝ፣ ዶክተር ኦስካር ኩባዊ ነው። Adapt ሲያደርግህ ይቀንሳል ብሎ እንዲያውም 40ን ወደ 60 ነው ያሳደገው እና
ከባድ ነው።
የሐኪም ትዕዛዝ ነው ወሰዱ። መጨረሻ አንድ ጊዜ ትምህርት ቤት ልገባ ልቀጥል ስሄድ ትምህርት ቤቴ ላይ ርዕሰ መምህሩ ከ30 ቀን በላይ ቀርተሃል ብሎ ከትምህርት ቤት አባረረኝ። አረ ሆስፒታል ነው የቆየው ሰርቲፊኬት አለ ብዬ ብለው እንዲያውም በወላጅ ኮሚቴ ላይ የሚሰሩ የአካባቢ ነዋሪዎችም ነበሩና ሬን ልጅ እንርዳው ቢሉም ዲሬክተሩ አቋም አቋም ነው ብሎ እምቢ አለ።
ብዙ አሳልፈዋል።
በዚያን ጊዜ ያን የወሰድኩትን ጠርሙስ እንዳለ ጠጣሁትና ራሴን ለመግደል ጥረት አደረግኩ እና አደጋ ላይ ወድቄ ነበር። በጣም ሁለመናዬ ደንዝዞ አስታውሳችኋል። ዶክተር አበበ ሀረገወይን ምናምን የሚባሉ እንዲህ charcoal እንደዚህ ነገር እየፈጩ ግተው ያን መድኃኒት ኃይሉን አቅም አሳጥጠውት መልሰው ነፍስ ዘርተውልኛል እንጂ ሞቼ ነበር።
ማግለልስ ነበረ በልጅነት ከጓደኞች ወይ ከዘመድ እንደው ማግለል መገለል ነበር?
በእነሱ እግዚአብሔር ይመስገን ይሄን ያህል ምንም ብዙ የሚጎላ ነገርም የለም። ማግለል አንለውም እንጂ አንዳንዴ ከወንድሞችን ከምንሽ ጋር ልተጅ አይ አንተ ተው፣ አንተ ያምሃል፣ አንተ ተው የሚል አይነት ነገር ሊኖር ይችላል። በ high school ም በተለያየ ደረጃም ወደ ሌሎች ተቋማት ሄዶ ለመማርም ቢሆን አይ ማያውቀው ሰው ሊመታው ይችላል ተብሎም የማስቀረት ለእኔ safety ሲሉ እንደዚህ አይነት ነገር አለ። በተወለድኩበት አካባቢ ላይ እንግዲህ እነሱ የሚያውቁት ነገር ሊኖር ይችላል። Participant እንዳልሆን ራሳቸው ፈጥረው የሚገቱበት ነገር አለ። እኔ በጣም ትኩረት ባልሰጠውም ይልቅ በራሴ ከመጨነቅ እንዲህ ሊሉኝ ይችላሉ ከሚል የተነሳ ምሸሽባቸው ሁኔታዎች። ከዛም ባሻገር ትምህርት ቤት ስተጅም የትምህርት ቤት ዓለም የታወቀ ነው። ለየት ያለ ነገር ስታይ ወጣቱም ህፃናቱም ግራ ተጋብቶ የማሾፍም ነገር አለ። ከክፍል ውስጥ ውጣ የሚልም መምህርም አልፎ አልፎ ሊገጥም ይችላል። ከመምህራንም ብታይ ማረሳቸው አንድ ሁለት መምህራኖች ሶስት ያህል ነበሩ የየራሳቸው። አሁን ሳስበው በጣም minor ነው። አንደኛው ብቻ ትንሽ አንድ አይና ስለነበረ አውቀው ልጆች ለምሳሌ ሆሜር የሚባል ታሪክ አንብበን ስለነበረ ሆሜር መጣ ሲሉ ሰውየው ሲመጣ ሆሜር እለዋለሁ። ይሄ ሰውዬ ይሰማዋል እና ምን ታደርጊዋለሽ እንግዲህ ያለ አማራጭ በአንድም በሌላም መንገድም እኔን ከዚያ ክፍል የማስወጣት ነገር አለ። ሌላ ቃላቱ አይጠቅምም እንጂ አሁን ጋሼ ገሌ አዜብ ጋራ ፍቅር ጀምሮታል ወይም እያደረገ ነው። አሁን ሽንት ቤት ላይ ኃይሉና አዜብ የሚል ነገር ባይ ክፍሉ ሲገባ አዜብ እለዋለሁ። እንግዲህ ይሄ ሰውዬ እኔ በሱ ቦታ ብሆን ምን አደርጋለሁ? ቾኩንም ይወረውራል። አጋጣሚ ጠብቆ ብቻ አንዲት ስህተት ፈልጎ ጥሩ አድርጎ በመጥረጊያ ዠልጦ ያስወጣኛል። በቃ
ስለዚህ ለእርሶ ሚስጥር አለመንገር ነው።
በቃ አዎ፣ በተለይ እነዚህ critical የሆኑና የሰው ሕሊና የሚነኩ ነገሮች ባትነግሩኝ ጥሩ ነው። መቋጠሪያ የለኝም። የልጅነት ጥማቴን ከሞላ ጎደል ነጥቆታል። ለምን ከዚያን ሰዓት ጀምሮ የመጨነቅ የመሸማቀቅ ነገር ስለነበረ በነፃነት የመሄድ ነገር አይኖርም እንበል። Such group የሚታዩ አሁን ድራማ ቦታ ላይ ብትገቢ ምን ብትገቢ እንደዛ ባለ ነገሮች ላይ ምን ብለህ ነው comfort አትሆኝም። የሚጋባ የሚመስለው አለ፣ የሚሸሽ ሊኖር ይችላል። እንዲያም ሆኖ ግን በተለያየ መልኩ በሞት ከተለዩኝ በስተቀር በህይወት ያሉት ለእኔ ትልቅ ባለውለታ ናቸው። በጥሩ በጥሩ ሁኔታ ላይ ያሉ ልጆች፣ አዎ፣ አብረውኝ ተቀምጦ የነበሩት ይህን ነገር ተቋቁሞም ጎኔ ላይ ተቀምጠው ያችን የትምህርት period ም ሆነ ትምህርቴን በአግባቡ እንዳጠናቀቀ ጥሩ ጥሩ መምህራንም አሉ፣ የሚያጽናኑኝም አሉ፣ አይዞ የሚሉም አሉ።
ጓደኞቹ።
እስከ ወላጆቼ ድረስ ሄደው ግድ የለም በምቀርበት ጊዜ የት ቀረ ጌታቸው፣ እኛ እኮ ለምደነዋል፣ ምንም ችግር የለም፣ ለምን ተጨንቆ ነው የቀረ አይደል እያሉ ወላጆቼን ቀስቅሰው ወደ ትምህርት ቤት እንድመጣ ሁሉ ያደርጉ የነበሩ መምህራን አሉ። በስም ብጠራ አንዱን ጠርቻ አንዱን ከረሳሁኝ ችግር ስለሚሆን በአጠቃላይ መምህራኖች ብል ይሻላል።
ወጣትነት እንዴት ነበር ጋሽ ጌታቸው?
ወጣትነት በተወሰነ ደረጃ የኔ ወጣትነት ዘመን ላይ ያው የምታውቂው በቀይ ሽብሩም በምኑም በምኑም ብዙ ጓደኞቼን የማጣበትና ምናልባት በአንድ አጋጣሚ እኔም ከሚታደኑት ውስጥ ልሆን እችላለሁ በሚል ፍርሃት የስጋት ቅለ ህይወት ነበር። ነገሮች በዛን ጊዜ የኛ ጊዜ ከ18 እስከ 22፣ 23፣ 24 ባሉት ወቅቶች ውስጥ አስቸጋሪ ሁኔታ ነበር በአጠቃላይ በሀገሪቱ ላይ እና ብዙ ጣዕሙ አይታየኝም።
ግን በዛ ሰዓት በጣም ብዙ ሚስጥራዊ ነገሮች የነበሩበት፣ የተለያዩ አይነት ፓርቲዎች ይቋቋሙ የነበሩበት፣ ህቡዕ ከነስሙም ህቡዕ ነው የሚባለው አይደለ? ሚስጥራዊ የሆኑ ፓርቲዎች ማለት ነው። እንደዚህ አይነት ነገር ውስጥ እርሶን አምኖ ማካተቱ፣ እርሶም ደግሞ እንደዚህ አይነት ነገር ውስጥ ገብቶ እንደገና ወይ ሳያውቁት የመናገሩ ነገር ነበረ?
አይ አይ አይ፣ እግዚአብሔር ይባርካቸው። እንዲያው ትንሽ ስዕል ሞነጫጭር ስለነበረ አንዳንዴት ነገሮች ሚስጥሩን ሳይነግሩኝ ይችን እስቲ ሳልልን የሚል ነገር አለ። ከዚያ ውጭ አባቴ በጣም ግሩም አባት ነው የነበረኝ። በፖሊስም ህይወት ላይ ያለፈ ስለሆነ አንዳንድ መረጃዎችንም ስለሚያገኝ እኔን በተቻለ መጠን በጣም ይቆጣጠር የነበረ ከቤት ማልወጣበትን ነገር። እነዛ ጓደኞቼ አለፉ፣ እነሱ ግን ተጠንቅቀውልኛል ማለት እችላለሁ። እኔን በዚያ ነገር ላይ ለማሳተፍ ብዙ መሻት ላይኖራቸው ይችላል። ለምን እንዳልሽው ህቡዕ ነገር ስለሆነ እንዲሁ ብቻ በእንቅስቃሴ ስለማቃቸው ያም እንኳ ራሱ ለእኔ risky ነበረ። ያባ እለዋለሁ አሁን ጓደኛ አንዱንም ሌላ እለዋለሁ። እንዲያውም አባቴን ሂደው አባባ ጌች በጣም እንወደዋለን፣ የእኛ እንቅስቃሴያችን በህቡዕ ስለሆነ ጌታቸው ደግሞ የሚያየውን ነገር ስለማይቆጣጠረው ሳይወድ በግድ መንገድ ላይ ሲያየን የማጋለጥ ነገር አለና በተቻለ መጠን እንዲያው ባይወጣ ከቤት ይሉታል።
መንገድ ላይ ኢህአፓ ይላል።
ጥሩ ልጆች ናቸው። ኢትዮጵያም ቢሆን ልታጣቸው ማይገባ ትውልድ፣ እንዴት እንዴት ያለ talent ና potential ያላቸው እስከዛሬ ትዝታቸው ማይለቀን ልጆች አልቋል። ከነሱ ጋር ልሙት ባልልም ግን ይሄም ራሱ ለእኔ ትልቅ ውለታቸው ነው። እኔን እንደዛ ባለ ነገር ላይ አልታገሉኝም፣ አልሞከሩትም። ይልቅ አንዳንድ የስድብ ቃላት በነበሩት የድርጅት ሰራተኞች ላይ፣ የፖለቲካ ድርጅት ላይ አሁን ለምሳሌ ባንዳ የሚል፣ ፋሽስት የሚል ስድብ ነበር። ሆድ ይፍጀው ባየኋቸው ቁጥር ፋሽስት ባንዳ ባሉ ቁጥር እነዚያ ደግሞ አንድ mission ቢኖረው ነው እንዲህ የሚለን እያሉ ጠርተውም የማስጠንቀቅ ምናምን ነገር ነበረ።
አሁን የተሰማሩበት ሙያ፣ አሁን እየሰሩበት ያለው ስራ ምንድን ነው?
የምግብ የመድኃኒት የጤና ክብካቤ ስራና ቁጥጥር ባለስልጣን የኦዲት ኃላፊ።
መቼም እዚህ ለመድረስ ብዙ አልፏል እና የትምህርት ህይወቶስ እንዴት ነበረ? ዩኒቨርሲቲ ሲገቡ የነበረው ህይወቱ፣ ከዛም የመጀመሪያ ስራ፣ ይህንን ሁሉ አያይዘው እስኪ ንገሩን።
በትምህርት ዓለም ላይ ቅድም ያልሽው መገለል ምትያት ቃል ይልቅ ተመልሳ ወደኋላ ታመጣኛለች። አንደኛ አስቀድሞም አደጋውን ከመስጋት የተነሳ እንደ ልብ በመወዳቸው ተቋማት ላይ ሄዶ የመማር እድል አላገኘውም።
ወዲያውኑ automatically State Farm ውስጥ ነው ከጊዜያዊ ሰራተኝነት ጀምሮ በቢሮ ላይ ተቀጥሬ በዚያው እያደኩ የሄድኩት። ከዛ በኋላ በተለያዩ አሁን ለምሳሌ እኔ አስታውሳለሁ commerce ላይ አንዴ for matured applicants ተብሎ ከ30 ነው ምናምን ዓመታት በላይ ላሉት ምዝገባ እናካሄዳለን ብለው ልወዳደር በሄድኩበት ጊዜ entrance exam ነበረ። እሱን ተቀምጬ እያለሁ ሬጂስትራሩ አስወጥቶኛል። እኔ በጣም ያሳፍራል። ስነ ጥበብ ትምህርት ቤትም ትንሽ የስዕል ችሎታ ስለነበረኝ እኛ ዛሬ handicapped የሆነ ሰው talent ካለው ያንን ሰው well skilled መሆን አለብኝ ካለ ማንም reject አያደርገው። I don't know ግን እኔን ግን በጣም የቻሉትን ፏጭዋል። በኋላ ላይ ቢያንስ በ extension ኑ ገብቼ የተወሰነ ልከታተል እያለ በመሀል ላይ ሌላ ችግር ተፈጠረና ተቋርጧል። ለምሳሌ አንዴ ይሄ ድጎማና direct teaching የሚባል ቅጥር ነበር ከ10ና ከ12ኛ ክፍል አካባቢ ላይ፣ ከ12ኛ I remember ያኔ 70ዎች አካባቢ ላይ እና 70 71 written examination አልፌያለሁ። በ interview በምቀርብበት ጊዜ ግን እኔን ወደ መጨረሻ ነው የሚያደርጉኝ። እንዲያውም እኔ የተወሰኑ የሚያስኮርጅኳቸው ልጆች ነበሩ። እነሱ ገብተው አልፎ እየተሳሳሙ ሲወጡ እኔ ካሁን ካሁን ስሜ ይጠራል ብዬ እየጠበቅኩ ግን አይጠራም እና በመጨረሻ ላይ አንድ የአውራጃ ትምህርት ቤት ጽሕፈት ቤት ነው እንደምንም ብዬ በምገባ ጌታቸው ቆይ አንተ ነገር ትንሽ ስለሚያስቸግር ነው የሚል መልስ ነው የተሰጠ። Already ማስተማር አትችልም አይነት ነገር ነው። ደግሞ ማስተማር አትችልም አይደለም፣ ችሎታው አለ። ልጆቹ ስለማይረዱት እስኪለምዱት ድረስ ትንሽ እነሱም በእኔ ችግር ሊፈጥሩ ይችላሉ የሚል ነገር ካለ ደግሞ ይህንን ቀረብ ብሎ በመመካከር በሌላው ነገር የተስፋ እንዳልቆርጥ የሚጋብዝ approach ቢያደርጉልኝ ጥሩ ነበር። ያኔ reject ያደረጉበት ነገር የማረሳው ነገር ነው። ኋላ ደግሞ አንዴ ባህር ኃይል መጣ ተብሎ ባህር ኃይልም በ68 ዓመተ ምህረት ይመስለኛል ደብረ ማርቆስ ከተማ high school ላይ ተፈተን ፈተናውን አለፍ። ለ medical ሲባል ግን አንድ senior chief የሚባል ማዕረግ ያለው ሰው ነው ሆስፒታል ይዞን አንጋግቶ ሲሄድ እኔን ግን ወደ ኋላ ነው ያስቀረኝ። ምን ነው ስለው አስቸጋሪ እኮ ነው፣ አንተን እኮ አሁን በወስድህ በጣም አድንቄ ያለው አለ። አየር ኃይልም ላይ እንደዚህ አድንቄ ያለው ግን ባለቆቼ ለእኔ ጥሩ ግምት አይሰጠኝም እና እንደው በሌላ ነገር ልረዳህ እሞክራለሁ፣ እባክህ ይቅርታ አድርግልኝ ብሎ ሰዶኛል። ጥሩ ነው አቀራረቡ። ግን ባህር ኃይልም ከተባለ በቃ ምላጭና ሰውን ማገናኘት ከሆነ በዚያ ተኩስ መሀል ደፈጣ አይችልም ከሆነ ቀላል ነው። እኔ ስንቅ ክፍልም ቢያስገባኝ እኮ ለሀገሬ ማገልገል እችል ነበር። ያን አቅም ካየ ፊዚክስ ምናምን ነበር እንደውም ፈተናውና ያን አቅም አይቶ ተፈትኜ እንዳለሁ ሲረዳ የኔን እኮ የአእምሮ አቅምም በዚያው ውስጥ ግምት ውስጥ ማስገባት ነበረበት።
አዎ፣ ፈተናም እሱ ነው ዋናው።
ስለዚህ ካለቆች ጋር ተሄዶ ይሄ ልጅ በዚህ መልክ ብናሰማራውስ ቢል ጥሩ ነው፣ ሰው ረክሶበት ካልሆነ በስተቀር እኚህ ነገሮች ትንሽ ያቆስሉሻል። ግን እግዚአብሔር ይመስገን በዚያም በዚህ በትልኮም በምኑም ብለን መጀመሪያ ዲፕሎማን በ accounting ኋላ በ management ዲግሪን ተይዟል። ከዛ እዛ State Farm ውስጥ ገባው። ከ State Farm ኡ ላይ አጠቃላይ እዚህ አዲስ አበባ ያለ head office ድረስ 14 ዓመታት ነው ያገለገልኩ በ accountant ነት። ከዛ በኋላ 84 ላይ የመንግስት እርሻ ተቋማት ኮርፖሬሽኖች ምኖች በአዲስ አወቃቀር የሚከስሙት ሲከስሙ የእኛም መስሪያ ቤት ከሰመ። ወደ ሲቪል ሰርቪስ ወደሚያስተዳድረው መስሪያ ቤት ተመድቤ አማራ ክልል በዛው በምታወቅበት አካባቢ ሰራሁ። መሀል ላይ ለውጥ ሲመጣ ነው ወደ ክልሎች ያልኩሽ ሄድኩ። ተመልሼ ከመጣሁ በኋላ እንደገና ከ4 ዓመት በኋላ በፋይናንስና ኢኮኖሚ ልማት ስር ባሉ በወረዳ inspection ኃላፊነት፣ በዞን ኦዲትና inspection ቡድን መሪነት፣ ከዛም በኦዲት ኃላፊነት እስካሁን አለሁ። በአጠቃላይ እግዚአብሔር ይመስገን 37 ዓመት አገልግያለሁ።
በስራ ላይ
ያለምንም ነቀፋ አገልግያለሁ። ይህንን ያለምንም ነቀፋ አገልግያለሁ ስል እንዳገለግል እድሉን የሰጡኝና የተቀበሉኝ ብዙ ብዙ ቆጥሬ ማልዘልቃቸው በዝውውርም ብጠይቅ በምንም ብጠይቅ እንኳ ጌታቸው ነው እሱ ነው ለኛ ስጡን እሱ ይምጣ በቃ እዚህ ምናምን ብለው ያለምንም እንግልት ሊያሰሩኝ ፈቃደኛ የሆኑት ብዙ ብዙ ኃላፊዎች የማደንቃቸው አሉ። እርሻ ልማት ውስጥ እስካሁን እንኳ እየደወሉ ሁሉ የሚጠይቁኝ ባልደረቦቼና አለቆችም አሉ። እግዚአብሔር ይባርካቸው። ልዩ የሆነ አመለካከት የነበራቸው ለእኔ በስራዬ በጣም ያምኑብኝ ስለነበረ እስከ ክፍለ ሀገር አስተዳደር ድረስ የነበሩት እንዲያውም በስም ማረሳቸው እና ባለውለታዬ በዚያን ጊዜ አጠራር ጓዳንሙት ክንዴ እነሱም ለእኔ ጥሩ recognition በመስጠት በዛ ቦታ ላይ ያሉት አመራሮች እንዲያስተናግዱኝ በማድረግ ስራውንም እስከ ማስያዝ ነበር እና በጣም አሁን ስለ ራሴ ባላወራ ጥሩ ነበር። ግን ለምን ምን የሚደበቅ ነገር አይደለም። እግዚአብሔር በሰጠኝ ጸጋ ላይ በሚገባ ስራዬን በአግባቡ በድል የተወጣሁ ሰው ነኝ። ማንም ጋር ብትሄዱ ስለ እኔ ስራ ቆሻሻነት ላትሰሙ ትችላላችሁ። ለዚህ ነው ያለውንም ችግር ተሸክመው እንዲህ ባለ ቦታ ላይም ለማስቀመጥ የቻሉት። በስራ ላይ ምንም አይነት ተጽዕኖ አይፈጥርም። እርግጥ ትንሽ ስለ ችግሩ ባህሪ በአብዛኛው ችግሩ disturbance የሆነ ነገር አይመቸውም። ከዛ ውጭ ባለ ነገር ጥሩ atmosphere ያለው ቢሮ ለምሳሌ ለብቻ ሰጥተውሽ ከዛ በኋላ ስራውን ቢጭኑሽ ምንም ቋቋመዋለሁ ስለማቀው ነው። ሌሊት የሚሆን ምንም ይሁን የመስራት እንትን አለ፣ ድካም ነገር ብዙ ላይ ይሰማኝ ይችላል። ይሄን ተረድቶ አመራሮችን እግዚአብሔር ይባርካቸው፣ ጥሩ አመለካከት ለኔ አላቸው። ያ በጣም encourage ያደርገኛል እና ኃላፊነትን ተሰምቶኝ የራሴን ችግር ረስቼ ያን የተሰጠኝን ነገር ለመወጣት ነው ጥረት ማደርገው። የማይናቅ talent ና potential ያላቸው አሉ። ትንሽ ነገር ስናይባቸው ብቻ እነዛን automatically ከ social ኡም ከ civil servant ኡም እንትን ውስጥ የማግለል ነገር አለ። ይሄ ግብዝነት ነው። ዛሬ አይነ ስውር ሆነው ልዩ የሆነ የህግ ባለሙያዎች በጣም እናያለን። ስንት በአካል ጉዳት ላይ ያሉ ሰዎች ተአምራት ሲሰሩ እናያለን። እነሱንም ለአደጋ አጋልጠን በሌላውም ላይ አደጋ ለማድረስ ከሁሉ ከሁሉ በቤተሰብ ደረጃ ቀላል አይደለም። አንድ ሰው በአእምሮም ሆነ በተለያየ ነገር ታወከ ማለት አንድ ብቻውን አይደለም የሚጎዳ፣ ቤተሰቡን ጨምሮም ነው። Economically ም ነው፣ socially ም ነው፣ psychologically ም ነው። በዚህ በዚህ ሁሉ ነገር የሚፈጠረው ተጽዕኖ የመጨረሻው እስከ ሞት መዳረግ ነው። በዚህ ደግሞ አልፎ ተርፎ ሀገር ትበደላለች እና ብናስተውል ጥሩ ነው።
እንዲያጋጠሙት ገጠመኞች
አሉ፣ እነሱ አሉ። ያው በአብዛኛው
ለምሳሌ
ያው አንደኛው በዛን ወቅት ላይ ነው፣ በደርጉ ጊዜ
በደርግ ጊዜ ማለት ነው። በደርግ ጊዜ የደርግ ባለስልጣናት ኃላፊዎችን እንዲህ አይነት ነገር የመናገር የመሳደብ ነገር ነበር ይባላል። እውነት ነው?
ከመሪ ድረስ የደረሰ ነገር አለ። የሚሆነው ሆኗል። ምቀምሰውንም ቀምሻለሁ።
ወይ መንግስቱ ኃይለማርያምን
ያው እንግዲህ እሳቸው ትልቅ ሰው ናቸው። ምን ታደርጊያለሽ? አዳሜ
መንግስቱ ኃይለማርያም ፊት ለፊት አይተዋቸው ነው።
Viva መንግስቱ viva ሲል እኔ ደግሞ viva ያልኩ መስሎኝ ባሪያው መንግስቱ፣ ያ ነገር shoot out ሆኗል። ያው shoot out ብቻ አይደለም እኔም shoot ሁኛል።
ከዛስ ምን ደረሰቦት?
አይ
ምን ደረሰቦት በዚህ ጉዳይ?
ያው ነው፣ እንደ ሀገር መወቀጥ ነው፣ እንደ ጌሾ በሰደፍ።
ያኔ ምን ስራ ላይ ነበሩ የነበሩት?
ብር ሸለቆ accountant ነበርኩኝ እና ያው እንግዳ መቀበል ላይ ባለበት ሁኔታ ላይ ነው የተከሰተው።
ብር ሸለቆ ሊጎበኙ መጥተው ነው ፕሬዚዳንት መንግስቱ?
አዎ አዎ፣ ይቅርብ እባክህ ይቅር።
አይ ትውስታ ነው።
ምን እዚህ አሁንም የተወኝ የለም፣ ሁሉም ያው ነው ለኔ። በተለይ አሁን እንዲህ አጀብ ምናምን በሚበዛበት ሰዓት ለአውራ መንገድ ላይ የሚያዩሽ የመከላከያም የምን ኃይሎች አይገነዘቡሽም እና ትንሽ ሾክም ስታረጊ ትንሽ ከኪስሽ የሆነ ነገር አውጥተሽ ልተኩሽ ነው ይመስላቸውና ወይ
ቀረብን ብለው ሲያናግሮት እርሶ ደግሞ ሲጨናነቁ ይጨምራል ችግሩ።
ይመነጫር ቀረብ ብሎ ሲያናግርም ትህትና የለም። ለምን የተሰጣቸው ተልእኮ ስለሆነ አዎ ቸኮል የማለ ነገር አለ።
እርሶም የሚያዩትን ይናገራሉ።
እኔም እናገራለሁ፣ ይባርቅብኛል። ያው እንግዲህ አንድ ጊዜ እዚህ ኢሰማ ህንፃ ላይ ነው በጎን እያሳቁ ልሄድ ነው እንግዲህ ወዳችሁ ተቀበሉ።
ምን ብለው ያውቃሉ? እንደው
ኢሰማ ህንፃ ላይ ገና ታጋዮች እንደገቡ ነው እና እዚህ ሐውልት አለ መዶሻ የያዘ። ይሄ ደግሞ ህንፃው ደግሞ እኔ አስታውሳለሁ የመንግስት ልማት ሰራተኛ ሆነን የአሰሪ ሰራተኛ አዋጅ የሚያስተዳድራቸው መስሪያ ቤቶች እንድናዋጣ ተደርጎ 15 15% አዋጠናል። እና ሳያው ህንፃ አንተ ህንፃ እንደዚህ እኮ ከደሞዜ ተቆርጧል እያል ቀና ብዬ ሳይ ትንሽ ሰውነቴ እንትን ሲል አንድ ወጣት ልጅ ነው ገና ዩኒፎርምም እንዳሁኑ አልለበሱም። ክላሹን ይዞ መጣ። አንተ ምንድን ነው የምታደርገው? አይ ሐውልቱን እያየሁ ነው ባክቶኝ ሲለኝ ያው ቃላት ወጣኝ
ምን አሉ?
ነው ታይ ትዛረባለህ አታ ኮፈል ሲል ዋይ አለና ቃታውን ጧ ሲሰጠው አንድ የ pest control ባለሙያ ወደ ታች ስትሄድ አይታኛለች። የእኛ ሚኒስቴር መስሪያ ቤት አሁን ይሄ መንግስት ልማት ሚኒስቴር communication media ያለበት ህንፃ ላይ ነበር። ታቀኛለች። ከዛ ወደ ታች ሄዳ በጣቷ ጭንቅላቷን እየነካች እንዲህ እንዲህ ቀውሲ ቀውሲ አለና ባፈሙዟ እንዴ ታፋያን መታኝ ማለት ምልክት።
ጭንቅላትን ያሟል አይነት ምልክት አሳየች።
አዎ ያው እንግዲህ ቀውሲ ቀውሲ ይላል። ይሄ አለ። አንድ ጊዜም እንደዚሁ መናኸሪያ ላይም ያኔ በጣም ገሎኝ ነበር። እሱም ያው ቃላቱ ሲወጣ ነው ከፊት ለፊቴ ነው እና ቡና ጠጥቼ ከመናኸሪያው ወደ መስሪያ ቤቴ ስሄድ ነው እና ያው ጮህ ቃላቱን ታወጣው አንድ አቀባበልና ሲል አንዲት ጉልት የምትነግድ ሴት ነች።
ምን ነበር የተፈጠረው? ታጋዮች ናቸው ያኔ።
ዳ ወገቡን ተጠምጥማ ይዛል ያማል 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 ብላ ስል ሰው ግርግር ተፈጠረ። እኔ ግን አላይም፣ ዝም ብዬ ወደ ቢሮዬ ነው የምሄድ። አሁን ሰው ጌታቸው ሮጥ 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 ይለኛል። ምንድን ነው ዞር ስል እዚያ ላይ ሰው በዝቷል። እሱ በቃ ይዞት እኔ በቃ ባርቆብኛል።
እርሶ ተናግረው ሄደዋል።
አንዴ ምክንያቱ አይሽ እነሱ በዛን ጊዜ ጥሩ እንትን አልነበረም። ጠጋ ብሎ ማደጋ የሚያደርስባቸውም ነበር። አንዳንዴ አትፈርጅባቸውም። የኔ ደግሞ አለባበሴ ምኔም ሆን ብለህ የምታረግ አደጋ ልታደርስ ተዘጋጅተበት የመጣ ነው ይመስል እንጂ ከሌላ ችግር አኳያ ታዋጣዋለህ ብሎ አይጥም። አንዴ ደግሞ ሰራተኛና ማህበራዊ ቅሬታ ሰሚ የሚባል ፍርድ ቤት ላይ ነው ምስክርነትና በመብት ጥያቄ ላይ ሄጄ እያለሁ እኔ እንግዲህ ችሎት ውስጥ አልገባም አልኩ። ለምን ሰው ይታወካል ወይም እሳቸው ብዬ ዝም አልኩ። ትዝ ይለኛል አቶ አሰፋ ብሩ ናቸው ሰብሳቢ ዳኛ ነበሩ። ከዛ አቶ ጌታቸው ላይ አቤት፣ የት አለ? ውጭ ነው አለ ፖሊሱ። ስሜን ሰምቻለሁ። ግባ አለኝ። ገባሁና ፊታቸው ላይ ለካ ፊት ይቆማል። እኔ ብዙ ጊዜ ፍርድ ቤት ቀርቤ ያለ የመጀመሪያው ጊዜ ላይ ነው እና ጌታቸው በላይ ምንድን ነው ምኑን ነው ደግሞ የላኮብን? እና ካባቸውን ውልቅ አደረጉት። ፖሊስ ምን ትሰራለህ? እስኪ ተኩሰው አሉ። የተለያዩ ቃላት እነዚያም ይወጣሉ። ለእነሱ ያልተለመደ ነው። በአብዛኛው እዚያ ችሎት አካባቢ ላይ ኃይለኛ የሆነ ዲሲፕሊን ስላለ እንዲህ በድፍረት እዚያ ላይ የሚደነፋ ሰው ደግሞ በጣም ተዘጋጅቶ አስቦበት የመጣ ነው እንጂ እንዴት ችሎት ላይ እዛ ግራ ቀኝ ያሉት ዳኞች እንግዲህ ወይዛ ወደ ካዛንቺስ ካፌ ላይ ይወቁኝ ምን ይወቁኝ አላቅም። ችሎት በማደናቀፍ መታሰሬ ነው በሳቸው ቤት። ከዛ ይነግረ ወይኔ ልጄን ወይኔ ልጄን የታወቁኝ ቅድም አትነግሩኝ ነበር፣ ጥራው ያን ፖሊስ ተባለና ፖሊሱ ተጠራ። የታረከው እየወሰድኩት ነው መልሰው አሉና ተመለስኩ። ልጄ በቃ ነገ ጠዋት ቢሮዬ ነው ለብቻ እንነጋገራለን፣ በቃ አትጨነቅ ወይኔ ልጄ አሉና አዝነው ሰደዱ። በማግስቱ እንዲያውም ሻይ ምን ጋብዘው ሰደውኛል። አንዴም እንደዚሁ አንድ ትራፊክም እንደዚሁ እነሱ ደግሞ ያው መቼም ሰው ዝም ብሎ በመረዳትም ባለመረዳትም ይለጥፍባቸው ስም አለ። ያ ደግሞ እኔ አእምሮ ላይ ካለ ይባርቃል። እና ሰውየው ጋራ መስቀልያ መንገድ ላይ እንትን ሲል ትንሽ የመነካካት ነገር አየውና ጉቦኛ አልኩኝ። በቃ ሽጉጥ አወጣና በደርግ ጊዜ ነው። እሱም እንደዚህ ሲሞክር የካዛንቺስ ልጆች በጣም ስለሚያውቁኝ አስሎኛል።
ግን እንደው ማንነትን የሚገልጽ እንደሱ አይነት የለም ወረቀት ለምሳሌ ይሄ ሰውዬ እንዲህ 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 አይነት ችግር አለበት የሚል የሚገልጽ መታወቂያ።
በጣም ከዛ አንድ ጊዜ ጥቁር አንበሳ ሆስፒታል ላይ እያለሁ ሉሌ ሞኝ ወደሚባል ጓደኛ ነበረኝና paralyzed ሆኖ እና እሱን ልጠይቅ በሄድኩበት ጊዜ ካሜራ ይዤ ነበረ እና የራሴ እወዳለሁ የ art ነገርና እሱን ፎቶ ሳነሳ አንድ ሲቪል ነገር የለበሱ ሰው መጥተው ያዩናል። ምንድን ነው የምትሰራው አሉ። እኔ ፎቶ እያነሳሁ አይደል? እዚህ ማን ፈቀደልህ አሉ። ሆስፒታል አይደል እንደ ኮምን የ security area አይደል? ለካ እሳቸው በጣም የሚገርም ነገር ነው። ቁስለኞች ስለነበሩ በጦር ሜዳ የተጎዱ ወገኖቻችን ለነሱ የተለያየ ክትትል የሚያደርጉ ሰው የደህንነት አለቃ ነገር ናቸው። እና ማን ፈቀደልህ? ምን ችግር አለ? ማን ፈቀደልህ ነው አልኩኝ። ምን አሉና ማካሮባቸውን አወጡና የመድኃኔዓለም ያለ ወዲያው ወፖ ሚል ሄልሜት ያደረጉ ወታደሮች እጥፍጥፍ አድርገው አስገባው ተባለ። ኩምቢ ቮልስዋገን ውስጥ አስገብቶ እዚያ ጦር ኃይሎች ወሰዱኝ። አጋጣሚ ካሜራው ሁሉ ሲወጣ አባይን ምን ሁሉ ያነሳውታል። በዚያን ጊዜ ደግሞ አባይ ድልድይ ማንሳት ክልክል ነው። ያን ነገር ሲያዩ ሁሉ ዋሻ ሚካኤል የሚባለውንም አንስቼዋለሁ። አንድ ኦሞ ሚል ቦክስ ካሜራ ነበር የታናሽ ወንድሜ እሱም ነበር እና ያን ፊልም ሲያዩት እውነትም ትክክለኛ mission ያለው ሰው መስሎ ነው የታያቸው። የቻሉትን አድርገው ካሜራውን ቀርተው ወጥቻለሁ። እና በዚያን ጊዜ ለሐኪም የነገሩ ፕሮፌሰር ረዳ እዛ ያለ የ neurology department እነ ዶክተር ጉታ ነርሶችና በጣም የጥቁር አንበሳ ማህበረሰብ ባለውለታዬ ነው። እሳቸው ቦርድ አቅርበው ያን ሰርቲፊኬት ሰጡኝ። እንዳልሽው his problem is beyond his control ሚል ግን እንግሊዘኛውንም አንዳንዱ ያነበውም የለም ሊጻፍ ትንሽ የተወሰነ እንትን አለው።
አማርኛ አልተጻፈም።
ግን እንዲያም ብትይ ወደ ኪስ እጅ አስገብተሽ ክስታወጭም ራሱ እጅ ኪስ ውስጥ ማስገባትም ሌላ ጣጣ አለው።
ራሱ ሌላ ችግር አለበት።
አዎ የሆነ ነገር መሳሪያ ልታዋጭ ስለሚመስል ለስንቱ ታስረጃለሽ። በጣም ደግሞ አመሰግናቸው የፌዴራል ፖሊስ ኮሚሽን በተለይ ሀሰን ሽፋ ችግሬን ተረድቶ እሳቸውም አሁን አንድ ወረቀት ደብዳቤ ጽፎ ሰጥተውኛል። እየረዳኝ ነው።
ያን ደብዳቤ።
እንግዲህ ተረጋግቶ የሚያነብ ካለ እየረዳ ነው።
ክቡራትና ክቡራን አድማጮቻችን ከአቶ ጌታቸው በላይ ጋር ያደረግነው ቆይታ አላበቃም። ሁለተኛውን ክፍል ከደቂቃዎች በኋላ እንደገና ተመልሰን እንመጣበታለን። እየተጋፈጥኳቸው ያሉ ችግሮች ናቸው የሚሏቸው አቶ ጌታቸው ከቦታ ቦታ በነጻነት መዘዋወር መጓጓዝ አልችልም፣ የፖሊስና ጥበቃ ሰዎች ባሉበት መንገድ አካባቢ መዘዋወር አልችልም፣ ሞተር እያሽከረከርኩ እንኳን የትራፊክ መብራት ከያዘኝና ትራፊክ በአካባቢው ካለ በማሳየው ያልተለመደ እንቅስቃሴ ትራፊኮች ይይዙኛል። ከዛ አለመግባባት ይፈጠርና መጨረሻዬ ፖሊስ ጣቢያ ይሆናል። የመንግስት አገልግሎት ለማግኘት አልችልም። አገልግሎት ሰጪው በግል ስለ እኔ ካላወቀ በስተቀር። መዝናኛ ቦታዎች መሄድ አልችልም። በጣም ነው የሚያሳዝነው። ከባለቤቴና ከልጆቼ ጋር መጫወቻ ስፍራም ሆነ ካፌ፣ ሬስቶራንት፣ ሰርግ፣ ድግስ፣ ለቅሶ የትም ቦታ መሄድ አልችልም። ምክንያቱም ሰዎች ስለ እኔ በሚሉት ነገር ወይ ቢስቁብኝ ወይ ቢጣሉኝ ቤተሰቦቼ ይጨነቃሉ፣ ይሸማቀቃሉ ብዬ ሰጋለሁ። ልክ ላልሆን እችላለሁ፣ ግን በቃ እንዲህ ነው፣ ተላምጄዋለሁ። ይኸውና እድሜን ሙሉ እንደዚህ እየኖርኩት ነው። ቤተሰቦቼም ይሄን በመረዳት እንዳዝናናቸውም ሆነ አብሬያቸው ዘና የሚያደርግ ቦታ እንድሄድ አይጠይቁኝም። ይህም ያሳዝነኛል፣ ውስጤን ይሰማኛል። ምን ማድረግ እችላለሁ? ግን ግድ እውነታውን መቀበል ነው። ቤት የሚያከራየኝ ሰው አይጣል ነው። ለማግኘት በጣም እቸገራለሁ። የቤት ባለቤቶቹ ብዙ ጊዜ ለእኔ ለማከራየት አይፈልጉም። ከ100 በላይ ሰዎች በአንድ የኮንዶሚኒየም ህንፃ ላይ በሚኖሩበት በኮንዶሚኒየም ቤቶች ውስጥ መኖርም ለእኔ እጅግ ከባድና አሰቃቂ ነው። ልጆቼ ይሸማቀቃሉ። ባለቤቴ አንገቷን ትሰብራለች። ስለ እኔ ምንም እውቀት ከሌላቸው ሰዎች ጋር ስብሰባዎች ላይ መገኘት አልችልም። ለእኔ በጣም አስቸጋሪ ነው። በተጨነቅ ቁጥር ደግሞ እንደገና ችግሬ ይብሳል፣ ይጎላል። የማሳየው ባህሪ እጅግ ይከፋል። ከአንደበቴ የሚወጡት ቃላት እጅግ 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 ሲበዛ ዘግናኝ፣ አሳፋሪና አጸያፊ ናቸው። ከስድስተኛ ክፍል ጀምሬ እስከ ዩኒቨርሲቲ ድረስ ፈተናዎችን የምፈተነው ተገልዬ ለብቻዬ ተቀምጬ ነው። ሁለተኛ ደረጃ ትምህርት ቤት ውስጥ ከሌሎች ተማሪዎች ጋር በአንድ ክፍል እንድቀመጥ አይፈቀድልኝም ነበር። ስቃይ ብዙ ነው ነው ያሉት። እኔም ከዚህ በላይ መሄድ አልችልም። አዜብ፣ ስለ ጋብቻ ሁኔታቸውና ምናምን በክፍል 2 ላይ እንደገና ብንመለስበት ይሻላል።
አዎ እንላለን። ግን ስለ ጋብቻ ሁኔታቸው ከማንሳቴ በፊት አዎ እዛ ጋር ከመሄዳችን በፊት አንድ ነገር እንነግራቸዋለን።
በሁለተኛው ላይ ስንሄድ
ስለ ባለቤታቸው የተናገሩትና የጻፉትን በጽሁፋቸው ላይ ያስቀመጡትን ነገር በኋላ ላይ እናስቀምጠዋለን። አቶ ጌታቸውን አሁንም በአድማጮቻችን ስም ከልብ እናመሰግናለን። ክፍል 2 የአቶ ጌታቸው በላይ ቃለ መጠይቅ ይቀጥላል።
የደራው ጨዋታ፣ የደራው ጨዋታ።
አድማጮቻችን ተመልሰን መጥተናል። እንደገና የአቶ ጌታቸው በላይ ክፍል 2 ቃለ መጠይቁ አሁን ይሄዳል። እንግዲህ እንዳደምጣችኋቸው አቶ ጌታቸው ተጫዋች፣ በራሳቸው በጣም የሚቀልዱ እንግዳ ተቀባይ ነበሩ። እኔ እንግዲህ አቀባበላቸው ወዳጆቻቸው፣ በስራ የሚያውቋቸው በሙሉ ስለሳቸው ጥንካሬ አውርተው አይጠግቡም። ስለሳቸው ጥሩነት፣ የስራ ወዳድነት፣ ሰው አክባሪነት በጣም ነው የሚያወሩት እና ክፍል 2ን ፕሮግራም ከመሄዳችን በፊት ግን ከእሳቸው ከጻፉት የህይወት ታሪካቸው ትንሽ ደረጀ ይተርክልናል።
የጋብቻ ሁኔታቸውን በተመለከተ ነው። እንዲህ ይላሉ ራሳቸው በጻፉት። ከቆንጅዬዋ ሚስቴ ጋር ጋብቻ ለመመስረት በጣም ተቸግረን ነበረ። ቤተሰቦቿ እሷን ለኔ ለመዳር ፈጽሞ ፈቃደኛ አልነበሩም። ነገር ግን እሷ የወላጆቿን እምቢታ ጥሳ ባለቤቷ አድርጋ ተቀበለችኝ። ሁኔታዎቹ ምንም ይሁን ምን ችግሬን ተካፍላ እስካሁንም አብራኝ ትኖራለች። እባካችሁን እባካችሁን አጨብጭቡላት። እግዚአብሔር የተመሰገነ ይሁን። አሁን የአራት ወንዶች ልጆች አባት ነኝ። የመጀመሪያ ልጄ 35 ዓመቱ ነው። በአሁኑ ሰዓት በውጭ ሀገር PhD ውን እየተማረ ይገኛል። ሁለተኛው 33 ዓመቱ ነው። የግል ንግድ ሥራ ነው የሚሠራው። ሚስት አግብቶ ሁለት ልጆች ወልዷል። ሦስተኛው 18 ዓመቱ ነው። በጣም ጥይት የሁለተኛ ዓመት ዩኒቨርሲቲ ተማሪ ነው። አራተኛው ገና 9 ዓመቱ ነው። የአራተኛ ክፍል ተማሪ ነው። እግዚአብሔር ካደረገልኝ ብዙ ጥሩ ነገሮች ትልቁ ድንቅና ውብ የሆነች ሚስት ሰጥቶኛል። አስቡት እስቲ እንደኔ አይነት ሰው እንደሷ ላለ ድንቅ ሚስት ባል ሲሆን በፍጹም የማይታሰብ የማይቻል ይመስላል፣ በተለይ በዚህ በሶስተኛው ዓለም። ነገር ግን ለእግዚአብሔር ምን ይሳነዋል? ይህን አደረገልኝ። ባለቤቴ እጅግ ድንቅ ሴት ናት። የሶስተኛና የአራተኛው የመጨረሻው ልጆቼ እናት ናት። ታዲያ እሷ ሁለተኛዋ ሚስቴ መሆኗ ነው። በ management ፕሮግራም የዲግሪ ተማሪ ናት። ይህ ችግር ከተከሰተብኝ ወደ 49 ዓመት ሊጠጋኝ ነው።
በእግዚአብሔር እርዳታ ከሁሉም ፈተናዎች ጋር እየተላመድኩ እዚህ ደርሻለሁ። ሌሎች እንደኔ አይነት ችግር ያለባቸው ሰዎች እስካሁን አላጋጠሙኝም። ከሐኪሞቼም ሰምቼም አላውቅም። እናም ምናልባትም በሀገራችን ብቸኛው ሳልሆን አልቀርም ብዬ አስባለሁ ይላሉ። ወደ ሁለተኛው ክፍል አቶ ጌታቸው በላይ ከአዜብ ወርቁ ጋር ወዳደረጉት ወደ ነበራቸው ቆይታ እንሻገር።
ትዳር የመሰረቱት መቼ ነበር?
ትዳር የመሰረትኩት ትዳር ከተባለ በ1973 ነው።
እንዴት ነበረ? እንደው ሽምግልናው፣ መተጫጨቱ?
አይ የለም፣ እኛ በረሃ ውስጥ ያው ተገናኝቶ መጣመር ነው። አሁን ግን
እሺ፣ የሁለተኛው ትዳር ወደ ሁለተኛው ትዳር እንምጣ። አሁን በአሁን ሰዓት ባለቤቶት ወደ ሆነችውና የጻፉት ጽሁፍ ላይ እንደውም እያነበብኩት ነበር፣ አጨብጭቡላት ብለው ጽፈው ነበር። እውነትም ሊጨበጨብላት የሚገባ ነውና እንዴት ነበር የተገናኛችሁ?
ከእሷ ከመገናኘት በፊት high school ላይ በነበርኩበት ጊዜ ላይ ደስ የሚለው ነገር አባቷ ያስተማረኝና በጣም በብዙ ነገር ወደ normal ነገሬ ትኩረት በመስጠት ያበረታታኝ የነበረ አባት ነው። መጽሐፍ የመድረስ ፍላጎት ሁሉ ነበረኝ። ያንን ሁሉ edit የሚያደርግልኝ ሰው ነበር። ይሄ ሰውዬ ቤቱ ስለኔ ከሚነግረው ነገር አኳያ ቤተሰቡም ስለኔ ግንዛቤ ያለው ማለት ነው።
ምናልባት በዛ ነው እንግዲህ በዛ ነው ለእርሱ የተማረከችው
በዛ አንዱ በስጋዊ ነገር በአንዱ በዛ በመብት እዛም አካባቢ ላይ በነበርኩ ጊዜ ስንቀሳቀስ በልጅነቷ የምታየው ነገር።
አባቷ በሚያወራላቸው።
ከዛ ውጭ ግን ሩት more አንድን ሰው ለመሸከም አቅም ይሰጣል የእግዚአብሔር መንፈስና ይሄ ነው። እኔ more እሱ ላይ ነው፣ ከስጋዊው መረጃ ይልቅ መንፈሳዊ መረጃ ነው። ይሄ ነገር ምንም ተጽዕኖ በቤት ውስጥ እንደማያመጣ አጋንንታዊ ነገር እንዳልሆነ የመረዳት ነገር እንጂ አሁን አንዳንዴ እውነት ነው በእሷ ህይወት ላይ ብትሆኚ ይከብዳል። እድሜዋም ለዚያ የሚፈቅድ ነገር አይደለም። ተምራ ወደ ሌላ ነገር ለመድረስ ነው። ልጅቱ anyway በቂ ግንዛቤ አእምሯ ላይ ስለኔ አካብታለች።
ሰርግ ደግሰው ነበር እንዴ?
አዎ
እንዴት ነበር ሰርጉ ላይ ታዲያ?
አሪፍ ነው። ያው አንዳንዴ ብድግ ብድግ ስል እኔም ራሴ እስክስታውን ምነካው ነው የሚመስለው ሰው። በጣም አሪፍ ነው።
እንደው ንግግርስ ምናምን እንዲያመለጠ ነገር የለም?
አዎ እዛ church ውስጥ ባለው ስርዓት ላይ ምናልባት እንግዲህ ካህኑ ቀለበቱን ሲያጠልቁት ቀምሰው ይሆናል። ግን ሌላው ሰው እኔ ምን እንደተባለ አላውቅም። ግርግሩ ትንሽ እንትን ይላል። ግን ያው በለመድኩበት church እና ማህበረሰብ መካከል ስለነበረ በጣም አልተቸገሩም። የሚገርምሽ ነገር አሁን እናንተ ጋር በአንድ የተለማምጄ ብዙ ጊዜ ያን ነገር አሰሚው እንጂ ሌላ መንገድ ላይ ባገኝሽ ሳላውቅ ስንት የቀምሰሽ ነበር።
አዎ
በጣም አስቸጋሪ እና በጣም ጥሩ ሁኔታ ላይ ነበር። እንደውም ሰው በጣም ይደነቅ። ከሁሉ በላይ ምንድነው ደግሞ በጣም እንትን የሚልሽ ነገር የልጅቷ አንቺ በቃ አሁን እኮ የምትጨነቂባት ሰው አይደለች። እኔነቴን ተገንዝባ የመጣች ነች። በጣም የምትገርም ሰው ነች። እስካሁን ድረስ አለን። ሁለት ልጆች ወልደናል። የሌላውን ሰው እይታ even ከቤተሰብም ጀምሮ ከእሷም ቤተሰብ ጀምሮ ጥሩ አይነት ነገር አልነበረም።
አለመቀበል ነበረ።
አዎ ግን ዞሮ ዞሮ የእሷ ውሳኔ።
ማን ነው ስሟ?
ታሪክ ትባላለች። በእኔ ግን ሩት ነው ምላት። ሩት ማለት መጽሐፍ ቅዱሳዊ በሆነ ነገር ሩት የኑኃሚንን ቤተሰብ አምላክሽ አምላኬ ብላ ተከትላ ከሀገሯ ከወገኖቿ ተለይታ በመውጣት ድንቅ የሆነ ስራ ታሪክ ሰርታ ጭራሹ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መገኛ የሆነች የዘር ሐረግ ውስጥ የገባች ነች። ይችም አምላክ አምላኬ አንተነትክም እኔነቴ ብላ የገባች ስለሆነች ይህን ስም ሰጥቻታለሁ።
ስለገባች ሩት ነው የሚሏት።
አዎ ጥሩ አእምሮ ያላት ነች። የተለየ አቅም ያላት ነች። የሚተናኮሱም ሊኖሩ ይችላሉ። ማለት መተንኮስ ስልሽ እንዴት እሱን አገባሽ የሚል ነገር ያለኝን አቅሜን ሁሉ በመናገር ያልተረዱኝን እንዲረዱ በማድረግ እንግዲህ ከ20 ምናምን 24 ዓመታት በላይ ሆኖናል።
አብራችሁ ኖራችኋል።
አሁን የመጀመሪያ ልጅ engineering ውስጥ second year ነው። እሷም አሁን በቃ አሁን ጨረሰች management ቷን ዲግሪዋን።
እየተማረች ነበር ዩኒቨርሲቲ የዲግሪን
Yes፣ በጣም የምትገርም ሰው ነች። በአካል ብታገኛት ጥሩ ጓደኛ እንደምታደርጊያት እርግጠኛ ነኝ።
ያስተዋውቁኛል።
ሁለት ተወዳጅ ሰው ነች እና ለእኔ አሁን ባል ነው የቤት ራስ የሚባል አይደለም፣ ግን ለእኔ የቤቴ ራስ ባረጋት እሷን አይበዛባትም።
ሁለተኛ ልጆትስ?
ይሄ አራተኛው መሆኑ ነው።
አራተኛው
አራተኛ ክፍል ነው። በጣም የሚገርም የእግዚአብሔር ሰው ነው። ገና አሁን 10ኛ ዓመቱን ይዟል። ከሱ እድሜ ጋር አይሄድም። ለእኔም ያለው አክብሮት፣ ትህትናው የሚገርም ነው። ደስ የሚልሽ ነገር ልጆቼ በሙሉ በተለይ በአእምሮ በኩል ሰጧቸዋል። ደስ የሚል አቅም ያላቸው ልጆች ነው እግዚአብሔር የሰጠኝ። በእነሱ በኩል ጉድለት ቢኖር ኑሮ ምን ይውጠኝ ነበር? በጣም አስቸጋሪ ነው። ከዚህ ችግር ጋራ በቤትሽ ላይ በልጆች ደግሞ የምትቆስይበት ነገር ቢኖር በጣም አስቸጋሪ ነው እና የሰፈር የሚመሰክርላቸው ልጆች ናቸው።
ከባድ ነው።
በጎ ተጽዕኖ አድርገው
እንደው ቤተሰባዊ ህይወት የሚባል ነገር ከቤትም ውጪ ሰርግ መጠራት፣ ማህበራዊ ነገሮች ላይ መሄድ፣ እንደ ሰርግም ለቅሶም እንደዚህ አብሮ መሄድ፣ መጋበዝ፣ እንግዳም ወደ ቤት መጋበዝ፣ የተለያዩ ነገሮች ይኖራሉ። እነዛን ነገሮች እንደው ከቤተሰቦች ጋር ያስተናግዳሉ?
እዚህ ላይ ደካማነት አለብኝ። ይሄ ምንድነው? ያለፉት ጠባሳዎች የሚያመጡት ጭንቀት ስላለ በጣም ብዙ participate አላደርግም። ችግር አለ። ለምሳሌ ለቅሶ ቦታ ላይ ሰው ሲያለቅስ ከልቡ ነው የሚያለቅስ አይደለም? ከኔ ግን የሚወጡት ቃላት ሳቁን እንትን ለቅሶ በአንድ ጎን ይቀይረዋል።
ለቅሶውን ይቀይሩታል።
አስቸጋሪ ነው። ሰውየው የምሩን እያለቀሰ የዚያ ምናምን ብዬ በጣም ከሁሉ ደግሞ ወይ የሞተበት በሽታ ከተነገረኝ አስቸጋሪ ነው። ክፍለ ሀገር ላይ አንድ ቀብር ላይ የገጠመኝ ነገር አለ። ልጁ በጣም ወዳጄ ነው እና እናቱ ናቸው የሞቱ። እናቱ ስትሞት እና አንድ ሰው ቀርቦ እንዲያው አንተ ጌታቸው ይሄ ዘመኑ እኮ እንዲያው ጨረሰው ሰውን ይለኛል። ምንድን ነው የዘመኑ ሲባል የዘመኑን በእንትን አውቃታለሁ፣ ግን እንዴት ሴትዮዋ ይሄ ኤድስ እኮ ኤድስ ኤድስ አለ። ያ አልጋ እየዞረ የሚያለቅስ ሰው በሙሉ እኔ ላይ አፍጥጦ ሲያይ ስንት የመቃብር ድንጋይ እንደዘለልሁ አላውቅም።
ስለዚህ እንደው ባለቤቶት ከእርሶ ጋር ለቅሶ መሄድ ምናምን አይሄዱም ከእርሶ ጋር?
እሷ እሷ አይደለችም እኔ ነኝ ማለት። እሷ ምንም እኔ ካጠገቧ እንድለይ አትፈልግም። ገሌ እኮ ሞቷ እንዴት ነው ለቅሶ አንሄድም ስትለኝ አይ ሮትዬ እዛው ጨርሸው አንቺ ስለብለሽ እኔ እንተኝ እና ቀስ ብዬ ግን በጥበብ ያን ሰው ማስረዳበት ነገር አለ። ለምሳሌ አሁን communication ኑ ጥሩ ነው። ስልክ አለ፣ በስልክ ነግሬ ታውቋለህ እና አይመቸኝም ብሏልና እግዚአብሔር ያጥናህ፣ በጸሎት አንተ ጋር ነኝ።
ያው እኔ እንደዚህ ስለሆን
በሰርግም ጊዜ ማይመች አብሶ ይሄ ፓርክ ሰርግ ደግሞ አልወደውም። አዳራሽም ላይ ብትሄጅ መጀመሪያ እነማን እነማን አሉ ብዬ ነው የምሄደው። የሚያውቁኝ ሰዎች ካሉ በጣም ደስ የሚልሽ ነገር ግን ሰዎች እግዚአብሔር ያክብራቸው እንደማንም ሰው አክብረው ነው የሚጠሩኝ እና በዛ ሰዓት ላይ ስሄድ የሚገባ ይሄ ግርግሩን ነገር ሸሸውና የተወሰነውን ceremony ተካፍዬ ሹልክ እላለሁ።
እንደው ከልጆች ከባለቤቶት ጋር መዝናኛ ቦታ ሄደው አያውቁም?
በቃ የለም ለምን ህሊናቸው ይጎዳል ከሚል ትንሽ እሱ እንትን ይልብኛል። ራሴ ነኝ ያንን የምወስነው። በዚህም ልጆችን ጎድቻቸዋለሁ። በዚህ ላይ እስካሁን ድረስ የሚጸጽተኝ ነገር ነው። አልሄድም። አሁን ካፌም ብትሄጂ ምንም ብትይ አስተናጋጁ ራሱ ሂሳብ ከፍለሽ በምትወስጂው ነገር እንኳ ጥሩ approach የለም። ሌላ ደግሞ በሀገራችን ላይ አሁን በተለይ በዚህ በብሔር ብሔረሰባትም በምንም በቋንቋም በምንም ራሱን የቻለ መብትም አለ። Region ኦችም ተከፋፍሏል። አሁን ወደ አንዱ region ከአንዱ region ወደ አንዱ region ለመሄድ በጣም አብሮኝ ከሚሄዱት ሰዎች ጋራ ተጣብቆ በእነሱም ተሸፍኖ የመሄድ ነገር ከሌለ ብዙ እንቅስቃሴ እንደ ድሮ አይደለም፣ የተገታ ነው። ምክንያቱም እነዛ አካባቢዎች የማይወዱት ቃል ከዚህ ቀደም በጨዋታም በምንም የሰማሁት ነገር ካለ ከኔ አንደበት ላይ ከወጣ ችግር ነው።
እንደው ብሔረሰቦች የማይጠሩበት
በጣም በተለያዩ ክልሎች ላይ ክልሎች manage በሚያደርጓቸው ከተሞች ላይ በጣም ችግር ነው። አይረዱሽም። እውነታቸውን ነው። ለምን የሚጠሉት ነገር ለምን ይነገራል? ግን ያ it's beyond my control፣ ከኔ ቁጥጥር ውጭ ነው። ስለዚህ እስኪረዱት ድረስ እኔ በአደጋ ላይ ነው።
እንደው የህዝብ ትራንስፖርትም አይጠቀሙም ይባላል።
አልጠቀምም። ባስ፣ ታክሲ ምናምን በቃ አሿፊ ነው ሰው ለራሱ በተለያየ ነገር ተደናግሮ ራሱን በራሱ ያደናገረም አካል ከህብረተሰብ ከገጠመሽ ለእኔ ጥሩ አይደለም። ወይ ኪስ ምታዋልቂ ይመስለዋል፣ ወይንም ልክፍት ነው ብሎ ከወንበር ጥሎሽ ይሄዳል፣ ወይንም ደግሞ እንደገና ለሌሎች ጠርቶ ያስቅብሻል። አንቺ እንደምታደርገው act እያደረገ አይዞሽ ይልሻል። በቃ ታክሲም ውስጥ ስትገቢ ወያላው ራሱ የተለያየ ነገር ሲናገር even ተሳፋሪው ጋር ሳይቀር value ያሳጣሻል። ያ ደግሞ አንድ ራሱን manage አድርጎ የሚወጣ የሚገባ ሰው ላይ ሕሊና ይጎዳል።
በጣም።
እና እኔ ለነገሩ ይህን ነገር እንደሚገጥመኝ ስለማውቅ አንዳንድ እንጂ በአብዛኛው በእግር እስከ መድረስ ይደረሳል። ብዙ ነገር አለ እና አሁን አንድ ጊዜ እንዲያውም ትዝ ይለኛል በ82 ገደማ ነው አንበሳ አውቶቡስ ኢዮም ምረት የሚባሉ ስራ አስኪያጅ ናቸው። ትዝ ይለኛል በፊት በር በኩል ቅድሚያ ተሰጥቶኝ እንድገባ ደብዳቤ እንዲያውም ላሳያችሁ እችላለሁ ጽፈውልኝ ነበር። ግን አንተ ሰው ተሰልፎ እያለ ሹፌሩን ወስደህ ይህን ደብዳቤ ታት ሄድ እባክህ እዚያ የሚልሽ ሹፌርም አለ። እውነትም አያውቅሽ ከሆነ ደግሞ እሱም አካባቢ መቆሙም ራሱን የቻለ ማስደንገጥ ነው። እና በጣም ችግር አንዳንድ ደግሞ እንደዚህ ትወራጭ ሰውነት የመነካካት ነገር ስለሚኖር ያው ኪሱስ ምትገባ እናንተ ብዙ ድራማ ነው ብቻ ያለ ይመስሏል። እና እኔ የራሴን አቅም ምንድን ነው ያለኝ አቅም ብዬ መጀመሪያ ቅድም እንዳልኩ ራሴን መቀበል እንትኔ ላይ ጎበዝ ነኝ እና ጥሩ talent አለኝ። እኔ technical ነገር ሁሉ የማሽከርከር ነገር እና ሞተር አሽከረክራለሁ። አንድ ሰሞኑን መኪና ሞክሬ ነበረ። መኪናም እስከ ሶስተኛ even ያን ሶስተኛ እንኳን ለማውጣት ለእነሱም ደህንነት ስል በ medical board ይህ ችግር በሚያሽከረክርበት ጊዜ አደጋ አለው ወይ የሚለው ነገር በሐኪሞች ተጠንቶ እነሱ በጻፉልኝ ውሳኔ መሰረት አንድም የትራፊክ ቻርጅ የለብኝም እስከዛሬ።
አሁን በምንድን ነው የሚንቀሳቀሱት?
በሞተር።
ሞተር ራስዎት ገዝተው?
አዎ።
ሞተር ገዝተው በሞተር፣ ምክንያቱም ከሰው ጋር ላለመገናኘት፣ ላለመነጋገር እና በሞተር ሳይክል ነው አሁን እየተንቀሳቀሱ ያሉት።
ላለመገናኘት በሞተር ነው የምንቀሳቀሰው። እንዲያውም በቀደም ቢጨንቀኝ ሞተሩም ገና ባለዕዳ ስለሆነ ጤና ጥበቃ ላይ የተወሰኑ የእርዳታ ማሽኖች አሉ ተብሎ በደብዳቤ ጠይቄ ነበር። ቢተባበሩኝ ቢያንስ በስራ ቆይታ ጊዜ እንኳን ወይ እንደ service ወይም በስጦታ ቢሰጡኝ ጥሩ። በአብዛኛው የኛ ሕዝብ አዜብ ችግሩ አካል ጉዳት ሲባል physically የተወሰነ ነገር ካላየ የእኛን አይነት የውስጥ ጉዳትን አይረዳም። እና አሁን እሱንም እንዲጽፉልኝ ለሚኒስትሩ ሰጥቼ ነበር። በአጋጣሚ ሚኒስትሩ አሁን ከስልጣናቸው ተነስተዋል። ማሽከርከር ለመቻልህም ደብዳቤ አምጣ ተብሎ ቦርድ አስወስኜ እሱንም ቢፈቀድልኝ ጥሩ ነበረ።
ይሄ ከቀረጥ ነፃ እንዲፈቀድልዎት። መኖሪያ አካባቢስ በተመለከተ?
አሁን ያለንበት የመንግስት ቤት ነው። ግለሰብማ እንዲያውም ልከራይ ስሄድ ምኑን አመጣችሁብኝ ብለው ደላላውን ሳይቀር የሰደቡ አስታውሳለሁ።
አዎ።
እና በቅርቡ ይፈርሳል ተብሎ አሁን እንዴት ነው ማድረገው? አሁን ኮንዶሚኒየም ምናምን ቤት ላይ ከሆነ ከላይ ከፎቅ ላይም ከሆንኩ ምናልባት አንድ jerk ስታደርጊ እንደ ወለል ስትመቺ ወይ ድምፅ ሲወጣ ሰው ተረበሽ ይችላል ተብሎ ወደ ዳርና ወለል አካባቢ ላይ ያው እንደ ቤተሰቡ ብዛት ሰፋ ያለ ቤት እንዲሰጡኝ አመልክቼ ነበር። ግን አሁን እኔ መሀል አካባቢዎች ላይ ባሉት አሁን እንደ ባሻ ወልዴ እንደ ልደታ ባሉት ላይ ቢያደርጉ ያ area ብዙ ጊዜ አሁን በተለይ በ4 ኪሎ ምን አካባቢ ብዙ ጊዜ ስለሰራው ስወጣ ስገባ ያውቁኛል።
ኮንዶሚኒየም ሰዎች ያውቆታል።
በዚህ መልክ ላይ ባካችሁ አድርጉልኝ ስል እነዚህ ለተወሰነ ጉዳይ ላይ ለተወሰኑ ተብሎ ግን ከኔም በኋላ ብዙ ሰው ሲገባበት አያለሁኝ። ደግሞ እንግዲህ
ብዙ ጊዜ ትንሽ ረብሻ፣ ጫጫታ ያለበት አካባቢ የባሰ ችግሩን እንደሚያባብስቦት
ባይሆንም መጠኔ 100 ካሬ እንዲህ ይችን አልምተህ አጽድተህ ይች garbage የሚጠራቀምባት area አጽዳና አትክልት ምን ተክለህ ለራስህ አጥረህ ኑር።
በጸጥታ
እውነት ሰላም ያመጣልህ ከሆነ ቢባል ምን ይጎዳል? ምን ይጎዳል? የከተማው አስተዳደር አሁን እኮ እኔን ሳይ ሌሎችስ ምን ይሆኑ ነው የምለው።
ጠይቀዋል እርሶ?
በስመ አብ ማመልከቻውን ላሳይ ይችላል። እንዲያውም የምኖርበትን ቦታ በሊዝ ቢሰጠኝ የምኖርበት አካባቢም ቢሆን ከጎረቤቶች ጀምሮ እስከ ልጆቻቸው እስከ አዋቂዎች ድረስ እንደ ባህሪ ስለው ይሄ ተቀጽላው ደባሉን ነገር ችግሩን ተረድተው ያለምንም ክፋት በጥሩ ሰላምታ ስወጣ ስገባም አንድ ህፃን ልጅ እንኳ እዛ ያለ በእኔ እንኳ ሲያሾፋል አሁን ያለሁበትን በሊዝ ስጡ። እኔ እንደ አገር ለምኜ ቢሆን በዛ ቦታ ላይ የ master plan ኡ የሚፈቅደውን ግንባታ ለማከናወን ጥረት አደርጋለሁ።
ምክንያቱም ጸጥታና የለመዱት አካባቢ መኖር ስለሚፈልጉ።
አዎ የለመረ እንደዚህ አይነት ነገር እንዲነሳም አይፈልጉም። ፖሊሲ አለ፣ እውነት ነው። እኔም እንግዲህ አሁን በሙያዬ እንዳንድ ህግ አስከባሪ ነኝ። በ auditing ሙያ ላይ ሰማራና ብዙ ግፊት አላደርግም። ግን ለነዛ ሰዎች ላወሳሰን የሚረዷቸው በቂ መረጃዎች ካሉ የሰውየውን ችግር የሚገልጹ በአንዳንድ አጋጣሚም ካሉት ነገሮች የሚሰጡ ማስረጃዎችን ታይቶ ይህንን ባለው ኮሚቴ አስወስኖ እኮ ለዚያ ሰው ይህች 100 ሜትር ካሬ ትበቃኛለች። ከኮንዶሚኒየሙም በዚህ ከጋራ መኖሪያውም ከምኑም ይልቅ ይቅርታ ስስት አይደለም እንዲሁ ይቺ የቀረችትን ዘመን ልጆችም ሞራላቸው እየተነካ አሁን ደርሶ አንዱ አንድ ነገር ብናገረው አባታቸው ሲነካ ልጆችም ይሰማቸዋል።
የተደረጉትን ሕክምናዎች በጻፉት የእርሶ ሕይወት ታሪክ ላይ እያነበብኩት ነበረ። ከእርሶ በችግር ጋር በጭራሽ የማይገናኝ የህመም ማስታገሻ፣ አንቲባዮቲክ፣ እንደገና ደግሞ የተለያዩ መድኃኒቶችን ሲወስዱ ነበር። አሁንስ እንደው የሚያገኙት የሆነ ሕክምና መድኃኒት ትንሽ የሚያረጋጋ ለውጦች አሉ?
በዚህ በ neurosis ደረጃ ግን አሁን አልወስድም። መጀመሪያ እንግዲህ ትክክለኛ ከዚህ ጉዳይ ጋር ግንኙነት ያለው ሐኪም ያገኘው ያኔ ነው። አንዱ ዶክተር ጄኔክ ነው። ቀጥሎ ዶክተር ኦስካር ፔሬዝ የሚባል ነው። Haloperidol የሚባል በ droplet የሚወሰድ መድኃኒት ሰጠኝ። እሱ መድኃኒት ደግሞ ያደነዝዘኝ ነበር።
ችግሩን ግን አይቀንሰውም፣ አብሮ ይደነዝዛል፣
ስደነዝዥ ያው ደንዝዝ በቃ ያለ ግን የራሱን ጊዜ ጨርሶ ደግሞ ሲሰናበት ያገረሻል።
ተመልሶ ይነሳል።
አዎ እና እንዲህ አይነት ነገር ነበሩ። እነሱም ደግሞ ለእኔ በጣም ተጽዕኖ መጥፎ ተጽዕኖ ነበራቸው። አንደኛ addiction ኑም ብቻ አይደለም ሌላውን እንቅስቃሴሽን ሁሉ ይገተዋል። ከዛ ሴሬናዝ የሚባል አንድ psychiatrist ነበሩ፣ ዶክተር ፍቅሬ ወርቅነህ የሚባሉ ምኒልክ የሚሰጡኝ እነዚህ እነዚህ ነገሮች አሉ። ከዛ ውጭ ግን more የተረከቡኝና ለረጅም ጊዜ የተከታተሉኝ ፕሮፌሰር ረዳ ተክለ ሃይማኖት ናቸው። ፕሮፌሰር ረዳ ተክለ ሃይማኖት፣ ከሳቸው ቀጥሎ ዶክተር ጉታ ናቸው። እነዚህ ሰዎች ደግሞ ትልቁ ነገራቸው ችግሩን እንድቀበልና ማለት መቀበል ስልሽ ራስ አለ አይደል? ራስን manage፣ አዎ፣ ወደዛ ነገር ነው በጣም እና በጣም treat ያደረጉ ነበረ።
በራስ መተማመን።
ወደ ሶስት አራቴ admit አድርገውኛል። የሚሰጡኝን መድኃኒቶች ብዙ አልረዱኝም። ምክንያቱ ተመልሶ ያው ነገር ሆነ። እንግዲህ በጊዜው ያለመድረስ ነገር ሊሆን ይችላል፣ ወይንም ሳይንሱ የደረሰበት አቅም እዚያ ላይ ሊሆን ይችላል። ከዚያ ይልቅ በስነ ልቡና እኔን የሚያዘጋጁኝ አሁንም ለደረስኩበት እነሱ አስተዋጽኦ አድርገዋል።
እንደው በእንደዚህ አይነት ችግር ውስጥ ያሉ ልጆች ወይም ሌሎች ሰዎች አጋጥሞ ያውቃል ኢትዮጵያ ውስጥ ወይ ሰምተው ያውቃል?
አልሰማሁም። አንዳንድ አመላዊ ነገሮች አሉ፣ በዘይቤ የሚወጡ ቃል አሁን ምናምን ስትይባቸው እንደሚፎክሩ ሰዎች። አንድ ህፃን ልጅ ግን የአካባቢ ላይ አይቼ በኋላ አማራ ክልል ተመልሼ ሄጄ ስለነበረ ስመለስ አላገኘሁትም። እንዲያውም እሱ የሴቲቱን ነገር ሁሉ ይጠራት ነበረ። ይጠራት ነበረና ይሄ ልጅ አልሁ እናቲቱን ጠርቼ እኔም ሲጀምረኝ በዚህ አይነት ሁኔታ ላይ ያለፍኩበት ነገር ስላለ ከክፉ ነገር ምን በማየት እንትናት በይው ለመሰለሽ የተረጋጋሁት በሳይንሱ ግኝቱ ካለ ነው። እኔ እንዲያውም ያን ግኝት ፕሮፌሰር ረዳ ዶክተር ፍቅሬ ወርቅነህ ቢሮ ላይ ወስደው ሁለተኛ ፎቅ ነበሩ። እኔ ፕሮፌሰር እውነት ይሄ ነገር ያስቸግራል እንዲህ ለምን እንዲህ አይነት ቃላት ከኔ ይወጣሉ? ስለዚህ እንዲሁ አንደበቴን ዱዳ ማድረግ የምችልበት መንገድ የለም አንተ ነው ብሎ በአባትነት መንፈስ ነው። ቃላቱ አይደለም አሁን ትልቁ ነገር የምላስ ነገር ሳይሆን እዛ የተጎዳው ነርቭ አካባቢ ላይ አንዴ ያለው ነገር ነው አለ። እና ያን ነገር ካለኝ በኋላ አዎ አልሁና የአንድ መዝገበ ቃላቱ ላይ Gilles de la Tourette syndrome የሚለውን ሲያሳየኝ በቃ more የተቀበሉት ራሴን ከዚያ።
በእንደዚህ አይነት ነገር ላይ የአንድ ልጅ አገኙ። ከዛ ውጭስ እንደው ሐኪሞቹ ከሌም አለ ከሌም አለ ብለው አያውቁም? ኢትዮጵያ ውስጥ እንዲህ አይነት ችግር ያለበት ሰው
ይሄ በተለይ jerking ኡ ይሄ tics ኡ እሱም እናያለን።
አለ፣ እሱ እናያለን።
በተለይ በ hypertension ም በምንም በምንም መልኩ specially words ን በተመለከተ ግን ብዙም እንትን
ወደ እርሶም ሰው መጥቶ አያውቅም። እኔም እንደዚህ አይነት ነገር ብሎ።
የለም። እኔ እንዲያውም እንደው አሁን በጣም ቅድም እንዳልኩሽ በጣም more focusing ኤ እዚህ ጉዳይ ላይ ባተኩር እወዳለሁ። አለ ያልተደረሰበት ምንድነው ምክንያቱ?
አዎ።
ያኛው ያልተደረሰበት አንደኛ ህብረተሰቡ ግንዛቤ የሌለው ከመሆኑ የተነሳ automatically እንዲህ አይነት ነገር የሚታይባቸውን ሰዎች በማግለል ተስፋ የማስቆረጥ ራሳቸውን ሊያጠፉ ይችላሉ ብዙዎች።
አንድ የመጨረሻ ነገር፣ ይሄንን እያደመጡ ላሉ የደራው ጨዋታ አድማጮች በየቤታቸው ምናልባት እንዲህ አይነት ሰው ሊያውቁ ይችላሉ ወይ በየአካባቢያቸውና ምን ይመክራሉ? እስቲ ምን አይነት ምክር ያስተላልፋሉ?
አንደኛ ነገር መጀመሪያ ከ community ው ልሂድ። አንድ ሰው የሚያደርገው act መጀመሪያ መገመቻው ምንድነው? Act ኡ ለወጥ ያለ ነገር ነው አይደለም? ያ የሚያደርገው act የሰውየው አለባበስ፣ የሰውየው የእድሜ ሁኔታ፣ የሰውነቱ ሁኔታ ግምት ውስጥ ያስገባል። የሚያደርገው act ከሰውነቱ ጋር እሱ ካለው ስብዕና ጋር ይሄዳል ወይ የቆመበትን ቦታ ቢሆን። ሁለተኛ ሲደጋግመው ከታየ የሆነ ችግር ይኖር ይሆን ይህን ጥያቄ አንጠልጥሎ መቆየት። ሶስተኛ ከሌሎች ሰዎች ጋር ደግሞ normally የሚነጋገር ከሆነ ምናልባት የተረዱት ነገር ይኖር ይሆን ብሎ እንደው በጣም በአራተኛ ደረጃ በጣም ከወጠራቸው እሱን ትተው ወደ እነዚያ ሰዎች ጊዜ ወስዶ ፊቱ ላይ አይደለም ምንድነው ቅድም ለየት ያለ ነገር እያየሁበት ችግር አለ ብሎ መረዳት ይቻላል። በሌላው ነገር ደግሞ ሶስትም አይነት ነገሮች ለዚህ ሰው የተባባሰ ነገርን ያመጣሉ። አንደኛ ትኩር ብሎ አፍጥጦ aggressively የማየት ነገር ይሄ ነገር አለ። ሌላው ignorant አለመሆን፣ ለዚያ ሰው ቀረብ ብሎ በማወያየት treat ማድረግ እና መጀመሪያ ነገር ወደ 9 ዓመት ምናምን አካባቢ አብዛኛው ደግሞ የወንድ ጾታ በሆነ ላይ ነው ይሄ ነገር የሚከሰተው።
በራስ በኩልስ ምን መደረግ አለበት? አዎ አዎ አዎ።
እርግጥ በዚያ በልጅነት ጊዜው ላይ ይሄ ልጅ አሁን ይሄ ላይረዳው ይችላል። ሰዎች ስለሱ የሚሉትን ነው የሚሰማ እንጂ እሱ በራሱ ተጠጥሮ እኔነቱን ለመቀበልም ሆነ ስለ ችግሩ ለማወቅ ጥረት ያደርጋል ማለት አይቻልም። ያ ሰው በዚያ ሰዓት ኃላፊነት ያለበት ቤተሰብ ወደዚያ ነገር እስኪደርስ ድረስ እነሱ የራሳቸውን ጥናት ማካሄድና ለልጁ ምቹ ነገር መፍጠር፣ life ኡ ያስተማረኝ ችግሩ ያስተማረኝ ነገር አለና ለዛ ቤተሰብ የምመክረው ነገር አንደኛ በልጆቻቸው ላይ እንዲህ አይነት ነገር ሲኖር አንድ እኔንም ያግኙኝ፣ ሁለተኛ ሳይኮሎጂስቶች አሉ፣ psychiatrist ኦች አሉ፣ Neurologist ኦች አሉ። ወደ እነዚያ ሰዎች ጋር ሂዶ የምክር አገልግሎት ማግኘት፣ ልምድ ካላቸው ሰዎች አንዳንዴ አዋቂ ጠይቅ የደረሰበትን ጠይቅ ይላል። ከደረሰብን ደግሞ ምን ሰጥ ነው፣ እኔ ከዚህ በኋላ ስንት ዓመት እንዳለኝ አላውቅም። ይሄ ገንዘብ ማይጠይቅ ነገር ከወላጅ ሰምተሽ ከልጁም ሁኔታ አይተሽ support ላደረገው ላማክረው የምችለው መጠነኛ ልምድ አለና እኔንም ቢያገኙ።
እሺ፣ በጣም እናመሰግናለን አቶ ጌታቸው ስለሰጡን ቃለ ምልልስ፣ ስላካፈሉን ህይወት ልምዶ፣ ስለ ሁሉም በጣም እናመሰግናለን። መልካም ቀን።
እግዚአብሔር ባርካችሁ።
አሜን።
እኔና አዜብ እዚህ አንድ ውሳኔ ላይ ደረስን።
አዎ።
አሁን ተመካክረን በአጭር ጊዜ ውሳኔውን ተናገሪያ።
አዎ። ውሳኔው እንግዲህ በዚህ በአቶ ጌታቸው በላይ ላይ በሚታየው ህመም ላይ አንድ ባለሙያ አነጋግረን ነበር። ዶክተር ዮናስ ባህረ ጥበብን አነጋግረን ነበረ ብለን ነበርና የእሳቸውን ሙያዊ ምክርም እናስተላልፋለን ብለን ነበር። ግን ሰዓቱን ስናየው ከ42 ሆኗል እና ቃለ ሙያዊ ምክሩ ደግሞ ወደ 17 ደቂቃ ይፈጃል። ስለዚህ ምንም አይነት ወደ 20 የሚጠጋና ምንም አይነት በቂ ቦታ አይኖረንም ይሄን ነገር ለማስተላለፍ አለና ለሚቀጥለው አርብ ሙያዊ ምክሩን ብናስተላልፍ ብለን ለሚቀጥለው ሳምንት ለማስተላለፍ ተስማማን።
ወደ 20 የሚጠጋል። አድማጮችንም በሙዚቃ ዘና እናድርጋቸው። ነገ መውሊድ ነው ብለናል ቅድም።
አዎ አዎ
ብዙ ሙስሊም ወዳጆቻችን ጋር ደዋወልንና የሰኞ ነው የእሁዱ ካላንደር ስንል ሁሉም ወዳጆቻችን አረ እሁድ ነው ነገ ነው ብለውናል።
አዎ እንጋብዛለን።
ሙዚቃ እንጋብዛለን ለማለት ፈለግሽ?
ከዛ በፊት ግን ስለ አቶ ጌታቸው በላይ ትንሽ ብንሄድበት አሁንም ደስ ይለኛል። ምክንያቱም አድማጮቻችን እንደምታዩት የእሳቸው involuntary ወይም ደግሞ እንደሰማችሁት አላስፈላጊ የሆኑ ወይም ደግሞ እኛ የማንቆጣጠራቸውን አይነት ነገሮች ሰውነታችን ሲያረግ፣ wow ቃላቶች ሲወጡ፣ ንዝረቶች ሲፈጠሩ፣ መወራጨት፣ እንደዚህ እንዲህ አይነት ነገር አንዳንዴ በአካባቢያችንም እናያለን።
እንደሰማችሁት ከኛ ቁጥጥር ውጪ
የምናየው ግን ከድምጽ ጋር በተያያዘ ለምሳሌ የሆነ ነገር ሲሏቸው ተከትለው ያንን ቃላትን ማውጣት፣ እነዛን ጸያፍ ቃላቶችን ማውጣት፣ ግን ያንን ለማድረግ በተለይ ልጆች፣ ተንኮለኛ ልጆች ከተሊሉና እንዲህ አይነት ችግር አለባቸው የተባሉ ሰዎችን ከኋላቸው ድምጽ በማውጣት
ድምፅ በማውጣት በምላስና በጡት በማድረግ
በማለቅ ድምጽ በማውጣት ወይ የሆነ ቃል ሲናገሯቸው በቃ ብርግግ ይሉና ሰዎቹ ከቁጥጥራቸው ውጪ በሆነ ንዝረት የሆኑ ቃላቶችን መናገር ወይ ልጆች ማባረር ወይ የሆነ ነገር ሄዶ መስበር ወይ ዕቃ መንካት እንዲህ አይነት ነገሮች እናያለን። የተለያዩ ነገሮችም ሰዎች በተለምዶ የሚመስለን የሚጣቀሱ ሰዎች አሉ። ለምሳሌ እያወራናቸው የመጥቀስ ነገር ወይ አንገትን የመነቅነቅ ነገር ወይ እንደዚህ እና አንዳንዴ በስመ አብ ምን አይነት ልማድ ነው ያለበት እንዳልከው እንደውም አይታዘንለት ትልቅ ሰው አይደሉ እንዴ የሚባል አዎ እንላለን።
ቀላል ምናምን አይነት ስራ ያለሽ።
ግን እነዚህ አይነት ነገሮች በሙሉ ከዚህ አይነት ህመም ጋራ ተያያዥነት ያላቸው ናቸውና አድማጮች እንግዲህ ልብ ብላችሁ አድምጡ። ሁላችንም በየአካባቢያችን የምናያቸው ነገሮች ስለሆኑ።
አንድ ጊዜ የተገጠመ ነገር ያጋጠመ ነገር እዚህ በቅሎ ቤት አካባቢ ወይን አዳራሽ የሚባል ቦታ ነበረ፣ ሆቴል ነበረ። አሁን የለም አላቅም። ያደግኩበት ሰፈር ማለት አካባቢ አንድ ወንድ ከሴት ጋር ነበረ እና ከአንድ ሌላ ሰው ጋር ኮት፣ እንዲያውም ኮት የለበሰ ሰውዬ በዛን ሰዓት መቼስ እንግዲህ ከ20 ዓመት በፊት የነበረ ነገር ነው የምነግርሽ። ኮት ለብሶ ሰውን እንትን ታደርጊያለሽ። አንድ የቢሮ ሰራተኛ መሆኑ አንዱ መገለጫ ነበረ የዛን ጊዜና ይሄ ሊያደርግ አይችልም አይነት ሁሉ ነገር ነው የተፈጠረው። እና ምንድን ነው ተነስተው ግብግብ ነበረ የነበረው እና እንዴት ባለጌ ነው፣ ነውረኛ ነው፣ ሚስቴን እየጠቀሳት የሚል ነገር ነው የተፈጠረው። አጫውቼሽ ነበረ ይህን ነገር ከዚህ ቀደም።
አዎ አዎ
ግን የሰውየው አንድ የህመም እንደዚህ አይኑን ጥቅስ ጥቅስ እና ወንዶች በተለይ ከሴት ጓደኞቻችን ወይ ከባለቤቶቻችን ጋር ሆነን ዞር ስንል ጥቅስ አይን ላይ ግጥም ሰውየውን ብናየው ሌላ ነገር ነው የምታስቢው።
መጣቀስ አዎ አዎ አዎ
ትቆጫለሽ፣ ትናደጃለሽ፣ ነውር መተናነቅ ደረጃ ትሄጃለሽ። ስለዚህ ሁልጊዜ ለዚህም አይነት ነገር ደግሞ ይህን ከለላ አድርጋችሁ ተጣቀሱ አሉ ጤነኞቹ።
አዎ ግን እንደዚህ አይነት መረዳቶች እንዲኖሩን እንዲህ አይነት ህመም እንዳለ መረዳቱ እንዲኖረን እንደዚህ አይነትም በአካባቢያችሁ ካለ እንደሰማችሁት እንደ አቶ ጌታቸው ያሳለፉት መከራና ስቃይ መቼም በጣም ብዙ ነው።
መረዳቶቹ ግን እንዳለ
በጣም መጨረሻ ላይ እንደውም ሲናገሩ የነበረው ነገር ወላጆቼ በጣም ምቾታቸውን ነስቻ፣ ወንድምና እህቶቼ ምቾታቸውን ነስቻቸዋለሁ፣ አጓድያባቸዋለሁ። አባት እናቴ እኔን በተለይ አባቴ ከኔ ጋር ብዙ ተንከራቷል ብለው ነው ያሉት። እና እንዲህ የትዳር አጋር እንደዚህ ያዩት መከራ በጣም ብዙ ነው። ግን አሁንም ለህብረተሰቡ ማገልገል ይፈልጋሉ። በጣም የተማሩ በጥሩ የስራ ደረጃ ላይ ያሉ ሁሉም ሰዎች የሚመሰክሩላቸው በሙያቸው የተመሰከረላቸው በአባትነታቸውም እንደሳቸውማ ያለ አባት የተባለላቸው ሰው ናቸው አቶ ጌታቸው በላይ። እና ይሄ ህመም እንዲህ አይነት ነገር ከመሆን አያግድም፣ ግን መቀበል፣ ሰዎችን መረዳት፣ እንደ አቶ ጌታቸው አይነት ቤተሰብ ደግሞ ያስፈልጋል። ይሄ ነው እንግዲህ መልዕክት። የሚቀጥለው ሳምንት የሙያውን ምክር ደግሞ በደንብ እናስተላል። የሚቀጥለው አርብ
በአርቡ የደራው ጨዋታ ፕሮግራማችን ከ9 እስከ 11 የዶክተር ዮናስ የሰጡንን በዚህ የጤና እክል ዙሪያ ከነ መፍትሄው መንስኤው፣ በሀገራችን እንዲህ አይነት ሌሎች ሰዎች አሉ ወይ፣ በዓለም ላይ ያሉ ነገር አጠቃላይ ሙያዊ ምክር የሚሰጡበትን ቃለመጠይቅ አርብ ዕለት እንድታደምጡት እናደርጋለን።
አቶ ጌታቸው በጣም እናመሰግናለን።
እኔ ደግሞ እርሳቸው ሩት ያሏት ቆንጂየዋ ሚስቴ ልጆቼ እናት ያሏትን ኖር ብለናል።
ሩት ያሏት
ኖር በአክብሮት።